እኔ የፈለገ ሰማይ ምድር ከፍ ጌታን በእርግጥ አላውቀውም። በቃ ሃይማኖት ነው ለእኔ፣ እውነቱን ስናገር ማለት ነው።
ሊያንተ ነው። ልክ አስራት ስትሰጡ you are practically ለጌታ እየነገራችሁት ነው ማለት ነው። በተግባር አንተን የሰጠኸኝ ከሰጠኸኝ ይኸውና እያላችሁ እየተደገፋችሁ ነው እግዚአብሔር ላይ።
ከስሜ ጀምሮ influence ያለኝ ሴት፣ ስሜ ሳይንስ ነው። Imagine በ atheist አባት አድገህ ከዛ influence ያደርጋል ስሙ በራሱ። ሳይንስ የሚባል ስም ይዘህ ስትንቀሳቀስ everybody was expecting የአባቴ አይነት እንደሆን ምናምን።
የጎደለኝን ስጠይቃት ሴትይቱ፣ ያው ስሟን አላነሳም፣ እኔ ይቅር ብያታለሁ። የጎደለኝን ስጠይቃት፣ ያን ይሄ ለሴቶች የሚያስፈልግ ነገር ስጠይቃት በሌላ ነገር ነው፣ አንቺ እኮ ባሪያ ነሽ፣ ደግሞ ወንድምሽ ወይ አግቢ ትላለች ማለት ነው።
Why you choose me unless ከፍቅር በቀር? ይሄ ራራልኝ፣ መጣልኝ፣ መረጠኝ።
አሜን።
በቃ በአማረ ስፍራ ስትወድቅ ርስቴ በእርሱ ሲዋብልኝ ማለት ነው እንጂ።
ክብር ሁሉ ለኢየሱስ ይሁን። በጣም ብሩክዬ ሲጸልይ አሁን በጣም ማለት አንዳንዴ እኛ ተጠቂ ነን እንጂ አጥቂ እንደሆነን ላናውቅ እንችላለን። አንዳንዴ ምን ይፈጠራል መሰላችሁ? በጣም የሚገርም የሰይጣንን trick ልንገራችሁ። በጣም deceiving ማለት ነው። ለምሳሌ ነው ምላችሁ፣ አንድ ሰው reject እየተደረገ ሲያድግ ያመዋልና ይሄ ሰው reject የተደረገ ሰው ሲያይ የመጀመሪያ የሚበሳጨው ነገር ምን መሰለ ብሩክዬ? Unfair ነው ይላል። እሱ reject ተደርጎ ስለነበረ unfair ነው ብሎ በጣም ይናደዳል። በደንብ አድርገህ ስማኝ። Unfair ነው ይላል። እንዲህ ተደርጎ ሰው reject ይደረጋል፣ ቤተክርስቲያን ቢሆን ሰዎች ብሎ በቃ በጣም ነው የሚበሳጨው። Heal ስላላደረገ እሱ ደግሞ ያንን ሰው reject ያደርገዋል። ገብቷል trick ኡ? Heal ስታደርግ ግን ሰው reject ሲደረግ ሰውየውን heal ለማድረግ እንጂ unfair ነው አትልም። ምክንያቱም healing ያለው ሰው በ rejection ያደገ reject የተደረገ ሰው ሲያይ reject ለተደረገው ሰው አይቆምም። Pain ኑ እንዲፈወስ ነው የሚያደርገው። ነገር ግን heal ካልተደረገ reject ከተደረገው ሰው ጋር ይቆምና አድራጊውን መልሶ ያጠቃል። So ቫይረሱ እየቀጠለ ነው የሚሄደው ማለት ነው። ስለዚህ ብዙ reject የተደረገ community ይፈጠራል ማለት ነው በማድረግ። So ትክክለኛ በእግዚአብሔር ጣት heal የተደረገ ሰው ግን የሚሆነው ምንድን ነው? Reject ሲደረግ immediately heal ሲያደርግ ሌላ ሰው ሲመጣ heal ነው የሚያደርገው። So አይዞ ብሎ የጌታን እውነት ዛሬ የሚገርም የእግዚአብሔርን ቃል እናያለን። Heal ያደርገዋል ማለት ነው። ብዙ ጊዜ ለምሳሌ የተደፈረች ሴት የተደፈረች ሌላ ሴት መጥታ ብታማክራት ወንዶች ሰይጣኖች ናቸው የሚል ምክር ነው የምንነግራት። አልገባኝም ፓስተር። ስንቶቻችሁ ገብቷችኋል? የምነግራችሁ ነገር ስንቶቻችሁ understand አድርጋችሁ ገባችሁ? አሳ ገባችሁ? አልገባችሁ? Yes ምን አልገባንም ወይስ ገብቷችሁ? It's clear. Awesome. Awesome. So መጽሐፍ ቅዱስ የሚናገር መከራህን እንዳለፈ ውሃ ትረሳዋለህ ነው የሚለው። አገኛችሁ? So ካልረሳችሁት pain ኑ ካለ፣ ለምሳሌ የተደፈረች ሴት አሁን መታ እርዳኝ ብላችሁ ስትሉ፣ እናንተ ከተደፈራችሁ immediately heal ካላደረጋችሁ የምትሉት ምንድን ነው? እንዴት revenge እንደምታደርግ፣ እንዴት ወደ ፍርድ ቤት እንደምትመጣ፣ እንዴት አድርጋ ሰውየውን expose እንደምታደርገው ነው የምትነግሯት። ምክንያቱም you have the same demon attack የተደረጋችሁበት ወይም the same kind of pain ስላለ ወደ revenge ነው የምትሄዱት። So እናንተን ማማከር ጤና አይደለም ማለት ነው። So ምንድን ነው የሚሆነው? Heal ስትደረጉ ግን የተጎዳች ሴት ተደፍራ የመጣች እናንተ ጋር ልክ ስትመጡ ምንድን ነው የምታደርጉት? የመጀመሪያ የእናንተ ስራ ደፋሪው ጋር deal ማድረግ ሳይሆን የተደፈረችውን አካል እችን ሴት እንዴት አድርጋ overcome ማድረግ እንዳለባት በእግዚአብሔር ጸጋና እውነት ነው የምታስተምሯት። Are you with me, guys? ምክንያቱም ለተሰበረችበት ስብራት እንጂ የምትራሩት ለሰበራት አካል አይደለም የምትቆሙ ወይም ደግሞ ለፍርድ የምትነሱት። የመጀመሪያው priority የሚሆናችሁ ምንድን ነው? How can I heal እቺ ሴት ተደፍራ ተጎድታ የመጣችውን አካል እንዴት አድርጌ ነው heal ማድረጋት? ምክንያቱም በቀሉ heal አያደርጋትም እሷን። የሰውየውን ክፋት ማጋለጥ የተጎዳችውን ሰው heal አያደርጋትም። የእግዚአብሔር intention በደንብ አድርጋችሁ ስሙን። ኢየሱስ መስቀል ላይ ሆኖ ለምን አልተውከኝም ብሎ ማለቱ እዛ ጋር ኢየሱስ በተደረገበት ፍትህ በተጓደለው ስራ ምንም ኃጢአት ሳያደርግ ንጹሕ የሆነውን ሰው መስቀል ላይ ሲሰቅሉት ሰማይ አይቶ ለኢየሱስ ቢቆምለት ይሄ ምድር አልቆለት ነበረ፣ አልቆለት ነበረ። So አብ ያየው የኢየሱስን ስቃይ ሳይሆን በዛ ስቃይ ውስጥ ኢየሱስ የሚከብረውን ክብርና በሱ ሞት የሚድነውን ትውልድ በማየት አስጨክኖታል ማለት ነው። So አብ በኢየሱስ ክርስቶስ መሰቃየት ወደ ፍርድ ቢመጣ አልቆልን ነበረ። ራሱ የያዘበት አብ ኢየሱስ ሲሰቀል ያየው መድኃኒት ነው ያየው፣ መድኃኒት ነው ያየው። You see, from pain, if you don't see the solution, revenger ነው የምትሆኑት፣ ተበቃይ ነው የምትሆኑት። ስለዚህ ብዙ ሰዎች የቤተ ክርስቲያን ሽማግሌዎች trauma ውስጥ ነው ያሉት፣ leader ኦች trauma ውስጥ ነው ያሉት። እነሱ ከልጅነታቸው ጀምሮ reject ሲደረጉ፣ ሲደፈሩ፣ ሲጎዱ ያንን deal ስላላደረጉት፣ ምህረትን ስላልጠየቁ፣ ስላልተፈወሱ አንድ ሰው ኃጢአት ሰርቼ መጣው ቢል የደበቁትን ሰይፍ ነው የሚያወጡት። ልንፈርድባቸው አንችልም። ምክንያቱም እነሱ የተጎዱት ጉዳት ስላለ የመጀመሪያ አይምሯቸውስ የሚሆነው እንዴት ከቤተ ክርስቲያን እንደሚያስወጡት፣ እንዴት ከማህበረሰብ መገለል እንዳለበት የሚያስቡት። So አብዛኛው ሰዎች ችግሩን deal የሚያደርጉ ካያችሁ trauma አለባቸው። የልጅነት ጉዳት ስላለባቸው የሚመጣላቸው ነገር በሽታውን ይፈሩታል። የተጎዳበትን ጉዳት ስለሚፈሩ deal የሚያደርጉ ከችግሩ እንጂ ችግሩ የመጣበትን ሰው የተመታውን ሰው አይደለም የሚያነጹት። ችግራቸው አይደለም። ችግሩ ሰው አይደለም የነሱ ችግሩ ነው የነሱ ችግር። የተፈጠረው ነገር ላይ mind ኣቸው obsess ይሆናል፣ ይያዛል፣ trauma ስላለ። Are you with me, guys? ብዙዎቻችን እንደዛ ነው። ሽምግልና ላይ ቁጭ ብለን ፍትሃዊ መሆን ያልቻልነው። ፍትሃዊነት ማለት በሽታውን ማስወገድ እንጂ የጎዳውን ሰውዬ ማስወገድ ፍትሃዊነት አይደለም። በመንፈሳዊው ዓለም ይሄ ደማችሁ ውስጥ ይግባ በጌታ በኢየሱስ ስም ስልጣን። ፍትሃዊነት አይደለም። አንድ ሰው somebody ጎዳኝ ብሎ ሲመጣ እንዴት አድርጋችሁ ጉዳቱን መርዙን ከነገራችሁ አካል ነው የምታወጡት። The first solution of the mankind on the cross ኃጢአት ነው የተወገደው። ሞት ያመጣብንን የሞትን መውጊያን የሰበረው ጌታ። So ብሩክዬ፣ እኔ ሳስተምር active እና ከስር ያሉትን እያስገባ ምናምን እታች ያላችሁ ልጆች manage አድርጉ ማለት ነው። ብዙ ስራ መስራት ስለማልችል ማለት ነው። ከምደባልቀው active ነው። Are you with me, guys? ከኔ ጋር ናችኋል። እኔ ሳውራ እናንተ ንቁ ነው። በተለይ አገልጋዮች ቶሎ ቶሎ ከስር ማስገባት፣ ማስወጣት፣ mute ማድረግ ምናምን። Okay, so ሁልጊዜ trauma ያለባቸው የተደፈሩ፣ የተጎዱ፣ የተጎሳቆሉ፣ በልጅነታቸው የተመቱ ሰዎች the biggest problem ምንድነው? Solution የሚሰጡት የተፈጠረውን problem እንጂ የተፈጠረበትን ሰው heal ለማድረግ አስቡ። እንደው በመድኃኔዓለም በድንግል ልጅ አንድ አጋንንት የገባበትን ሰው ይዛችሁ እንዴት ገባህበት ብላችሁ ትጠይቃላችሁ። አጋንንቱን ኃጢአት ስትሰራ አገኘዋትና ገባውበት አላሉ አጋንንቱ። እና ቁጭ አድርጎ አንቺ ሴትየው፣ አጋንንቷ ውስጡ እኮ አለ፣ ለምንድን ነው ኃጢአት የሰራሽው ብላችሁ ከሴትይቷ ጋር deal ብታደርጉ አያምም? ኢየሱስ የሰው ልጆች ኃጢአት በአጋንንት የተጠቁት ከሰሩት ክፋትና ከተገኙበት ከተማ እንደሆነ እናውቃለን። እና ቁጭ አድርጋችሁ interview ብታደርጉ አጋንንቱ ማስወጣት መቅደም ያለበት ሰውዬው ውስጥ አጋንንቱ እንዴት አባረሩ እንዴ ከቤት? እሺ፣ so አጋንንቱ እንዴት እንደገባበት፣ እንዴት ነው የገባበት? This is the problem, guys። በጣም ከባድ problem ኡ ይሄ ነው። ችግሩ ከየት ይምጣ አይደለም፣ የገባበትን አጋንንትና በሽታ pain ኡን ማውጣት ነው የሚቀድመው። Pain ኡን ነው። So don't deal with the problem of like ምን እንዴት ሆኖ እንዴት reject ሊያደርጉ ቻለ? እንዴት ሰውየው ታመምኩ ብሎ ከመጣ የታመመበትን ነው መፈወስ ያለባችሁ። ይሄ መንፈሳዊ እንትን ነው፣ healing ነው። ጌታ በምንም ኃጢአቱን አምጣው መፈወስ ያለበት ኃጢአቱ ነው ወዳጅ። አጋንንቱ በምንም ይግባ መውጣት ነው ያለበት። መጀመሪያ አጋንንቱን መውጣት ያለበት የጌታ የኢየሱስ ክርስቶስ መንግስት እንዲህ ነው የሚሰራው። So አሁን እዚህ ውስጥ ያላችሁ ሰዎች እንዴት ነው ነገሮችን handle እያደረጋችሁ ልጆቻችሁ ጋር የምታደርጉት? አንድ የሰማሁት ምስክርነት ልንገራችሁ፣ ስሙኝ በደንብ አድርጋችሁ። እናት ተደፍራ ነው። እናት ተደፍራ ሴት ልጆች አላት አምስት። የተሰቃየችው የእሷ ወንድ ባየ ቁጥር ሁሉ ልጆቿ የሚደፍር ስለሚመስላት እንቅልፍ መተኛት አልቻለች። እዚህ ነው deliver የሆነችው፣ ጌታ ነፃ ያወጣት። ወንድ ባየሽ ቁጥር ሁሉ። So እውነታ ወንድ ሁሉ ደፋሪ አይደለም። የተደፈረው pain trauma ው ግን እሷ ውስጥ ነው ያለው። ስለዚህ መነጽር ስለሆነላት ሱሪ ያደረገ ሁላ ደፋሪ ነው ማለት ነው። You see pain ኡ። አሁን heal ስትደረግ ግን የመጀመሪያው train የምታደርገው ልጆቿን ነፃ ነው እንጂ የምታወጣው ልጆቿን trauma ውስጥ አከታቸውም። ወንድ ሁሉ እንዲፈሩ፣ ምክንያቱም ያገባሉ፣ ይወልዳሉ፣ ይባዛሉ፣ አትይዟቸውም። ከ18 ዓመት በኋላ ከቤታቸው ይወጣሉ። ፍርሃት ከከተቱባቸው ልጆቹ አጠቃላይ ህይወታቸው collapse ይሆናል ማለት ነው። You will hurt their destiny። Destiny ያችሁን ነው የምትመቱት። አንድም እንደዚህ ስናስተምራት የነበረ እህት እዚህ ውስጥ ነበረች። ምንድን ነው ያለች? እናታችን በምን እንደሆነ አናውቅም፣ በራፍ ላይ ወንድን አትመኑ የሚል በትልቅ ጽፋለች። ሴት ልጆች እኮ ነው ያላት፣ ባሏም አለ በነገራችን ላይ እዛ ውስጥ። እናት ነው የጻፈችው፣ ወንድን አትመኑ የሚል ጽፋለች በታፔላ ማለት እና አይገባንም አለ በልጅነት ግን እኩል ፍቅር ነው የምትሰጠን አለች። ለአባት አባቴን ትወደዋለች፣ በቃ family ውን በጣም ትወዳለች። እኔ ግን እያደገብኝ መጥቷል፣ እያደገብኝ መጥቷል። ልክ ሳድግ ከአንድ ወንድ ጋር መቆም አቃተኝ ስለማላምን ይህን cheat አድርጎ ይሆናል ብዬ ስል ሌላ ጋር ሰው ሰይጣን ግባቱን አመጣውና እዚህ እያስተማርን እያለ ልጅቷ immediately የበራላት ምንድን ነው የተፈጠረው በህይወትሽ እንዳትረጊ ያደረገ ሲባል immediately Holy Spirit አምጥቶ picture እናቷ የለጠፈችውን አሳያት። ለካ በልጅነት አእምሯ እየገባ ነበረ። እዚሁ ሰይጣን በደንብ እያተመላት ነበረ። So ምን ሆኗል? ቤት ground ሰርቷል ማለት ነው። ሶ ሺ ካንት ብሊቭ ኤኒዋን ማለት ነው። አዩት እርግጠኛ ነኝ እናት በልጅነቷ የተፈጠረባት pain አለ ማለት ነው። ልጆቻችሁን የምትገሉ በእንዲህ አይነት ሁኔታ church ሽማግሌዎች፣ ፓስተሮች፣ መጋቢዎች ፍርዳችሁ ከበሽታ የመጣ ነው፣ ከእግዚአብሔር ቃል የመጣ ነው፣ ከፈውስ የመጣ ነው ወይ? ኬት አመጣችሁት? Judgment ኣችሁ find out ኬቱ ጋር እንደተነሳችሁ።
ኬት እንደመጣ አስቡ። ስለዚህ ነው ሰይጣን ቤት የሚሰራው፣ ይጠቀመዋል። ከዛ anger ውስጥ ትገባላችሁ፣ ቁጣ ውስጥ። በጣም የሚያሳዝነው ነገር ስልጣን ስታገኙ ነው ይሄ በሽታ ወጥቶ ትውልድን የሚጨርሰው። ጠቅላይ ሚኒስተር ስትሆኑ፣ ፓስተር ስትሆኑ፣ ነብይ አይለቅም። ነብይ ብትሆን ያው ነው። አይታችኋል። ኩላሊት ይፈንዳ፣ ምላሴ ጸጉር ምላሴ ላይ ይብቀል ካልሞትክ በቀር። So you became judgmental። በተሰጣችሁ anointing እና በተሰጣችሁ ብር፣ በተሰጣችሁ ስልጣን፣ በተማራችሁት ማንኛውም ነገር ሰዎችን ትበቀላላችሁ። ትንሽ ከተነካችሁ፣ ትንሽ እንዲህ ከነኳችሁ አሳይሃለሁ ማለት ትችላለች። ብዙ ፓስተሮች፣ ብዙ መሪዎች፣ ብዙ politician ኦች፣ ብዙ የተማሩ ሰዎች በቀል ውስጥ የሚገቡት በቀልተኛ ስለሆነ በሽታው አለ እዛ ውስጥ ማለት ነው። ለዚህ ነው በምንም አይነት ስለተማራችሁ ነፃ አትወጡት። ስለተቀባችሁ፣ ቴዎሎጂ ስለተማራችሁ እንደውም ይበስባችኋል። ቴዎሎጂ ብትማሩ ጥቅሱን በደንብ አድርጋችሁ አደራጅታችሁ መግደል እንደምትችሉ ታስባላችሁ። You became smart ማለት ነው። Smart demonized ትሆናላችሁ። የተቀባችሁ ብትሆኑ smart የሆነ እንዴት አድርጋችሁ በቅባታችሁ ሰውን እንደምትገሉ ታስባላችሁ። ለዚህ ነው ዮሴፍ እንዲህ ነው የገለበጠው። ምንድን ነው መሰላችሁ? እናንተ ለክፋት አድርጋችሁ እግዚአብሔር ግን ለመልካም ለወጠው። ሃሌሉያ! እንዲህ አይነት healing ስትመጡ፣ prime minister ስትሆኑ የሰው መጠለያ የሰዎች ክፋት እናንተ ደምራችሁ አትበቀሉበትም፣ ማዳን ትጀምራላችሁ ማለት። ለዚህ ነው ሰዎች ሚዲያ ሲይዙ መበቀያ ያደርጉታል። አይታችኋል። አንድ YouTuber ደውሎ እንደዚህ አለኝ፣ አሊ አንድ ሰው ስምህን ለማጥፋት እንደዚህ እንደዚህ አድርጓል ብሎ ቪዲዮ እንድሰራብህ ገንዘብ ሰጠኝ አለኝ። I was like, man, so ይፈለጋል ማለት ነው። ይታያችኋል። YouTuber ይፈለጋል። የተሰጣችሁን any skill ኦችን የተሰጣችሁን የ fame መደመጣችሁን መርዝ ይጨመርበታል። እግዚአብሔር ከሚጠቀመው ይልቅ ሰይጣን ይፈልጓል። ስለዚህ heal አድርጉ፣ ተፈወሱ፣ አትደበቁ። ትምህርት ውስጥ ብር ውስጥ አትደበቁ። በድህነት በረሃብ ያሳለፈ ሰው እንደዚህ ነው የሚለው። የተራበ ሰው መጥቶ አብላኝ ሲለው እንደ እኔ ሰርተህ ሀብታም ሁን ነው የሚለው። Is a pain, is a pain, guys። እንደ እኔ ሀብታም ሁን ይላል። አስባችኋል? እግዚአብሔር እንደ እኔ እግዚአብሔር ሁን ቢለን ስጠን ስንለው እግዚአብሔርን እግዚአብሔር ወይ እባክህ አብላኝ ብትለው እንደ እኔ እግዚአብሔር ሁን ቢለን ሰምተሃል። Anyways እግዚአብሔር ቸር ነው፣ ለኃጢአተኛውም ለጻድቁም ዝናብ ያዘንባል። ሃሌሉያ። እና እግዚአብሔር ብዙ healing እንደሚያመጣ አምናለሁ። በጸለይነው ጸሎት ምስክርነት ያለው ሰው አለ? በዚህ በጸለይነው በሰሞኑንም ቢሆን ምስክርነት ብቻ ያለው ሰው አንዳንድ ቁጥር ያሳየን። Guest ላይ ያሉትን ሰዎች አውርዳችሁ አንዳንድ ቁጥር የጻፉትን አስገቧቸው። One love. መጽሐፍ ቅዱስ ግዛልኝ ወይም ደግሞ ገንዘብ ስጠኝ ያልከው ሰው ይሄ አሁን ሚዲያ የምትጠቀምበት ስልክ ላይ Bible አለው፣ download አድርግ። በጣም ከባድ ነው። እሱ ራሱ ያስከው ስልክ አሁን ቲክቶክ የምታይበት ላይ እንትን Bible አለው እዛው ላይ download አድርግ። እኮ ማቤት እንደምትመጡ ትረሳላችሁ ማለት ነው። የካሳንቺስ ልጅና የሻሸመኔ ልጅ ቤት እየመጣችሁ ተቸገራችሁ። አሜን አሜን። ቤትዬ አሜን። ጽጌረዳ እንዳትገዢ፣ ማንም ሰው እንዳይገዛ። እንዴ እኔ ልግዛት ላይ እንዳትገዢ። ይኸው ስልኩ ላይ አለ እኮ Bible። እሱ ካልሰራቶ ሌላ ልጆች አስገባው።
ሰላም ለእናንተ ይሁን ፓስተርዬ።
ሰላምሽ ይብዛ እህቴ።
ሰላም ነው።
ጌታ ይመስገን።
ጌታ ይባረክ።
አሜን።
እግዚአብሔር ይባርካችሁ። አውቀኛል አይደል ፓስተርዬ?
አላወኩም።
እንዴ God is love ባለፈው ፓስተር ይሁን ብዬ በህዝብ ፊት
የኔ እናት እንዴ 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 ጀግናዋ ልጄ እንዴ!
እንዴ ልጅንማ በአንዴ አትክደኝ።
በፍጹም በፍጹም። ተባረኪልኝ።
ተባረክ ተባረክ። ፓስተሬ ስለሆንክ፣ ወንድሜ አባቴ ስለሆንክ፣ እግዚአብሔር ስለሰጠኝ ሁሌ እጸልይልሃለሁ። አመሰግናለሁ። ዛሬ እየጸለይኩ ነበርና እግዚአብሔር ትልቅ አምላክ ነው። እኔ በጣም እንግዲህ በአገልጋይ ነው አባቴ። አባቴን በጣም ነው የምወደው እውነት ማለት ይሄ ቤት ንስሐ የምንገባበት፣ እውነትን የምንናገርበት ቤት ነው እና አባቴ በቃ አባቴ ካለ እኔ የፈለገ ሰማይ ምድር ከፍ ጌታን በእርግጥ አላውቀውም። በቃ ሃይማኖት ነው ለእኔ እውነቱን ስናገር ማለት ነው። አባቴ የሚወደውን፣ አባቴ የሚደሰትበትን ነገር ነው የማደርገው። በእርግጥ አሁን አባቴ በህይወት የለም እና ወደ ጌታ ሄዷል። ግን ፓስተርዬ አባቴ በቃ ረጅም ቀሚስ ሴት ልጅ ትልበስ ሲል አጭር ለብሼ ይሄ ወጥቼ ትምህርት ቤት ሄጄ ለልጅቷ ረጅም ቀሚስ አጥር ስር ደብቂልኝ ብዬ ከዛ ቤት ስገባ ረጅም ቀሚስ ለብሼ ይገባሉ። የኔ ልጅ የተቀደሰ አለባበስ ምናምን ጌታ እኮ አይቶኛል፣ ግን አባቴን ነው እሱ ደስ እንዲለው ገብቷል። እና እንደዛ ነበር የማደርገው። እና በቃ አባቴ በቃ እኔ እንጃ በኢየሱስም አባቴ መመኪያዬ ጋሽ ከጓደኞቼ ከአንቺ አባትና ከኔ አባት ማን ነው ቆንጆ ሁሉ እላለሁ። ያችም እኮ አባቷ ነው። በቃ እኔ በቃ አባቴና ምንም ምንም ማድረግ አልቻልኩም። በቃ እና መቼ ጌታን በደንብ ባወቅሽ ስትለኝ አባቴ ወደ ጌታ ከሄደ በኋላ በቃ ሰው አስጠላኝ። አሁን እከሌ ምን ይሰራል ጌታው ይላለሁ። አሁን እሳቸው ምን ያደርጋሉ እሱን ከምትወስደው ገብቶሃል። በቃ ብዙ ነገር በቃ ሰው አስጠላኝ፣ church አገልግሎት አቆምኩ ምናምን በቃ ለካ ለእኔ ሃይማኖት እንጂ አባት የሚደሰት ጌታን በደንብ አላወቅኩት። ጌታን በደንብ አላወቅኩትም እና 5 አመት ጥቁር ለበስኩ። 5 አመት መሬት ተኛው። በጣም ይከፋኛል። ምን አባሽማ ከተባልኩኝ በቃ አለመኖሩን አይታችሁ ነው እላለሁ። ቤት ውስጥ ራሱ እህቶቼ ምናምን የሆነ ነገር ሲያደርጉ እሱ ስለሌለ ነው፣ በቃ እሱ ስለሌለ ነው እንዲህ የሚያደርጉኝ አየክልና ሄጄ ዮሴፍ እነግረዋለሁ። ይኸውልህ ከአንተ ስለሌለ እንዲያረጉኝ እንደዚህ ያረጉኝ እንደዚህ ያረጉኝ ይከፋኛል። በቃ ባዶነት እና በቃ በጣም በቃ ምንም ሰው ምናምን ነገር በቃ ብቻዬን ሄጄ ዮሴፍ ነው የማሳልፈው የነበረው እና ዮሴፍ ሄጄ አባ እንዲሆን አባ እንዲሆኑ እንዲሆኑ በቃ እና በጣም አባቴ ለጌታ ያለው ነገር በጉልበቱ በመሬት ነው በደረቅ ምላጭ ስለ ጌታ ብሎ ፀጉሩን ተላጭቷል። እና እግዚአብሔር ግን አንድ ቀን ይህን ቀንበር ሰበረልኝ። ግን ተፈወስኩኝ። በቃ ይቅር በለኝ ለካ አባት አንተ አለክ ምናምን አልኩኝ እና አሁንም እዚህ ሀገር አሜሪካን ሆኜ ይናፍቀኛል። አንዴ ባለፈው ኢትዮጵያ ሄጄ በቃ ምንም ማድረግ አልቻልኩም። በቃ እንዲህ like አባቴን በጣም ነው የምወደው። በጣም በቃ ጋሻ ነው ሁሉ ነገር ነው እና I know እንዲያረኩ አትደሰትም አንተ አሁን በሰማይ ሆነ ይከፋል ለምን እንዲህ ትሆንሽ ምናምን ትለኛለህ ምናምን እና ኢትዮጵያ ሄጄ አሁን ባለፈው ራሱ አጽም አውጥቼ ከዛ ፈርሷል ተብሎ አውጥቼም ብዬ በሌላ ሳጥን አድርጌ አጽም እንግዲህ አስበከዋል። እና አሁን በቀደም ለታ ትላንትና ነው ቅዳሜ ለታ ፎቶን ይዤ ከአባቴ ጋር አወራ ነበረ እና በጣም በቃ እንዲሆነ በህይወቴ እንደዚህ ሆነ እንዲሆኑ የሆነውን ሁሉ በቃ እየነገርኩት እያለው አሁን ራሱ ዛሬ አንተ እንደዚህ ስትል ወይኔ ጌታው በቃ አንተ እኮ የማትሞት አባት ነህ። እሺ ቆይ በቃ ፈውሰኝ። በእውነት አሁን አንተ እንደዚህ እየተናገርክ እያለ ቅድም እንዲህ እየጸለይክ እያለ የሆነ ትልቅ መቀስ ነው ትልቅ መቀስ ተንበርክኬ እየጸለይኩ ነው እና ከላይ ላይ ከልቤ ላይ ትልቅ መቀስ እንዲህ ቁርጥ ሲል ይታወቀኛል። ቁርጥ አለ። በቃ አባት አንተ እኮ አለክ፣ አንተ እግዚአብሔር የማትሞት፣ የማትተይ፣ የማትለይ ዘላለም በቃ ሸሻጊ አንተ አለክ እና ዛሬ መዳን ሆነልኝ። ዛሬ እግዚአብሔር አባቴ በቃ ከእሱ ጋር በቃ ትዝታ እንዳይሆነኝ ልብሱን ሁሉ ይዤ መጥቼ አሸተዋለሁ። በቃ እንግዲህ ስንት ዓመት ነው ግን ልብሱን ራሱ ጠረኑን ማለት ነው አባቴን ሳያመኝ ኢትዮጵያ አመመኝ እላለሁ ከእሱ ጋር ለመተኛት በቃ ጠረኑ በቃ አባቴ ሁሉ ነገር እንጃ በስመ አብ። ግን ኢየሱስ ደግሞ አለ አባት። እና አሁን ቅድም እየጸለይክ ወይ ጌታ ያልኩ ለምን ቅዳሜ ዕለት በጣም ብዙ ነገር የሆነ ከፍቶኝ ምናምን ነገር ወይ አባዬ እንደዚህ ሆኖ፣ አባ እንዲሆኑ፣ አባ እንዲሆኑ፣ አባ እንዲሆኑ፣ በቃ ያቺ እንደዛ የምትላት ልጅክ እንደዚህ ሆነች እንዲሆነች እያልኩ በቃ ይሄ እያልኩ በቃ ራሴን ሁሉ አመመኝ ያለቀስኩበት። እና ዛሬ እግዚአብሔር ደግሞ ቀጥሮ ነበር ባንተ፣ እግዚአብሔር ይመስገን። ጌታ የሆነ እየጸለይክ በቃ ጌታ እኔም እዚህ ውስጥ ነኝ ያለሁት ያው ትልቅ መቀስ ከልቤ ላይ ከውስጤ የሆነ ነገር ሲቆረጥ ነው ያየሁትኝ። እና ጌታ ይባርክክ፣ እግዚአብሔር ይባርክክ፣ ጸጋው ይብዛልክ። እኔ እንጃ እኔም እንደምል አላውቅም። እግዚአብሔር አምላክ አንተ የሁሉ ማምለጫ ነክና እግዚአብሔር ይባርክ። ተባረክ ፓስተርዬ፣ ተባረክ፣ ብርክ በል ብሩኩን። አመሰግናለሁኝ።
ይህን ቃል አብረን እንላለን። ይህን ቃል አብረን እንላለን። Okay፣ እንደዚህ አይነት the same ነገር ውስጥ ያላችሁ ቅድም ስንጸልይበት የነበረው በቃ ሁለት pain ነው የሚፈጠረው። ሁለት ህመም ነው አይደል ያለው። አንደኛ በእናትና በአባት መወደዳችሁ እነሱን እንድትደገፉ extremely አሁን እህታችን እንዳለችው እንድትደገፍ ያደርጉና ሁለተኛው ችግር ምንድነው የሚፈጠረው? በወንድምና በእህቶቻችሁ ደግሞ reject ትደረጋላችሁ ማለት ነው። You see rejection እንደገና ደግሞ ungodly በሆነ መንገድ tie ውስጥ ትተሰራላችሁ ማለት ነው። ሁለት ትልቅ major problem ውስጥ ትገባላችሁ። እንደዚህ ሰው ማታምኑም ደግሞ የምታምኑት ሰው ደግሞ እዛ ጋር ይጠፋል። So life ኣችሁ በጣም miserable ነው የሚሆነው ማለት ነው። ለዚህ ነው እኛ ያለ ኢየሱስ ነው መኖር የማንችለው የምንለው። Okay፣ ያለ ኢየሱስ ነው መኖር የማንችለው። ያለ ኢየሱስ መኖር አንችልም። ስለዚህ አሁን የምለውን ነገር አብረሽ ትያለሽ። እሺ?
እሺ
ያላችሁ ሰዎች በእንዲህ አይነት ሁኔታ ውስጥ በጣም ጉዳት ውስጥ ያላችሁ፣ በተለይ ሰው ያጣችሁ የምትወዱትን፣ እንደኔ ልጄን እንዳጣሁት ማለት ነው፣ እንደሱ አባቷ እንዳጣችሁ፣ ግን ያንን ቦታ ሊተካ የሚችለው ጌታ ብቻ ነው። ጌታ ብቻ ነው። So እንላለን ማለት ነው። ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
በኢየሱስ ስም
በኢየሱስ ስም
ወደፊትህ እመጣለሁ።
ወደፊትህ እመጣለሁ።
ኢየሱስ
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 Father God, let the heal. ኢየሱስ
ኢየሱስ
ያላንተ
ያላንተ
መኖር አልችልም።
አልችልም።
ኢየሱስ
ኢየሱስ
አንተ
አንተ
ሕይወቴ ነህ፣
ሕይወቴ ነህ፣
ታላቅ ወንድሜ ነህ።
ወንድሜ ነህ።
በክርስቶስ ኢየሱስ
በክርስቶስ ኢየሱስ
አብ
አብ
አባት ሆኖኛል። ሃሌሉያ።
አባት ሆኖኛል።
አብ
አብ
አባት ሆኖኛል።
አባት ሆኖኛል።
አብ ሃሌሉያ አባት ሆኖኛል።
አብ አባት ሆኖኛል።
ኢየሱስ
ኢየሱስ
ታላቅ ወንድም ሆኖልኛል።
ታላቅ ወንድም ሆኖልኛል።
መንፈስ ቅዱስ
መንፈስ ቅዱስ
እናት ሆኖልኛል።
እናት ሆኖልኛል።
ጌታ ሆይ
ጌታ ሆይ
መንፈስ ቅዱስ
መንፈስ ቅዱስ
ስለሚያጽናናኝ
ስለሚያጽናናኝ
ስለሚያስተምረኝ
ስለሚያስተምረኝ
ልቤን ሁሉ
ልቤን ሁሉ
ለመንፈስ ቅዱስ
ለመንፈስ ቅዱስ
እሰጣለሁ።
እሰጣለሁ።
ከእግዚአብሔር
ከእግዚአብሔር
ያልሆነ
ያልሆነ
ማንኛውም
ማንኛውም
ቃል ኪዳን
ኪዳን
ቃል ኪዳን
ኪዳን
የነፍስ ትስስር
የነፍስ ትስስር
በኢየሱስ ደም
በኢየሱስ ደም
የተሰበረ ይሆን።
የተሰበረ ይሁን።
በኢየሱስ ደም
በኢየሱስ ደም
በማቀውም
በማቀውም
ባለማወቅም
ባለማወቅም
የገባሁት
የገባሁት
ማንኛውም ኪዳን
ማንኛውም ኪዳን
በኢየሱስ ስም
በኢየሱስ ስም
የተሰበረ ይሆን።
የተሰበረ ይሁን።
የተሰበረ ይሆን።
የተሰበረ ይሁን።
የተሰበረ ይሆን።
የተሰበረ ይሁን።
የተሰበረ ይሆን።
የተሰበረ ይሁን።
ማንኛውም
ማንኛውም
ሕይወቴን የያዘ
ሕይወቴን የያዘ
የሞት መንፈስ አባቴን የተመሰለ
የሞት መንፈስ አባዬን የተመሰለ
በኢየሱስ ስም
በኢየሱስ ስም
ከሕይወቴ ላይ በኢየሱስ ደም
ከሕይወቴ ላይ በኢየሱስ ደም
የተሰበረ ይሆን።
የተሰበረ ይሁን።
በኢየሱስ ደም
በኢየሱስ ደም
የተሰበረ ይሆን።
የተሰበረ ይሁን።
እግዚአብሔር ሆይ
እግዚአብሔር ሆይ
ልቤ ያንተ ነው።
ልቤ ያንተ ነው።
ነፍሴ ያንተ ነው።
ነፍሴ ያንተ ነው።
ስጋዬ ያንተ ነው።
ስጋዬ ያንተ ነው።
በኢየሱስ ስም
በኢየሱስ ስም
አባ አባት ሆይ
አባ አባት ሆይ
አባት ስለሆንከኝ
አባት ስለሆንከኝ
ክፍተቴን ስለሞላኸው
ክፍተቴን ስለሞላኸው
አመሰግንሃለሁ።
አመሰግንሃለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
አሜን። ተባረኪ።
አሜን። ፓስተር ጌታ ይባርክክ።
አሜን። ክብር ለኢየሱስ ይሁን። ጌታ ይመስገን። አንድ ጊዜ ቅድም Bible ግዛልኝ ብሎ ያለው ሰው እየተሳደበ ነበረና ይኸውላችሁ እውነተኛ የ Bible need ያላቸው ሰዎች ጌታን ነው የሚፈልጉት ነው። እንደዚህ አልሰጥም ስትሏቸው ወደ ስድብ አይደለም የሚቀየሩት። እና አንዳንዶቻችሁ እዚህ ጋር በጣም kind መሆን የምትፈልጉ ሰዎች ሁሌ ነው የምናገረው። ተባረኩ፣ ተባረኩ። እንወዳቸዋለን። አራተኛ ስላሴዎች ሰው ይሄ እዚህ ቤት የምናደርገውን እናውቃለን። አነሳሳትም ማለት ግን አይደለም። ካለን ልምድ አንጻር፣ ካለን ረጅም ልምድ አንጻርና ትንሽ ለኛ ብትሰጡት ስራውን ይጠቅማችኋል በጣም፣ እናንተም እንዳትታለሉ ይረዳችኋልና። አንዱ አንድ ጊዜ ገንዘብ ስጠኝ አለኝ። ለምን አልኩት። ስጠኝ ሆስፒታል ነኝ አለኝ። ውስጤን ሳዳምጠው መስጠት እንደሌለብኝ ሳስብ ነገርኩት። ከዛ አይ አልሰጥህም የለኝም ገንዘብ አልኩት። ስለውም ቢለኝ ጥሩ ነው። ፎቶ ላከልኝ እንደተጎዳ ማለት ነው። አይ አልሰጥህም አልኩት ማለት ነው። ጌታ ይመስገን። ከዛ በ15ኛው ቀን እስላም ልሆን ነው ብሎ ላከልኝ ማለት ነው። አይ ስለምን ችግር የለም አልኩት። ከዛ ቀጥሎ በ15ኛው ቀን ደግሞ 666 ልሆን ነው አለኝ። የቀለድኩ አይደለም። ከዛ አሁንም ጻፈልኝና ኢሉሚናቲ ልሆን ነው አለኝ ገንዘብ ፈልጌ። ኧረ friend ኦች፣ አንደኛ ጌታን መስማታችን ደስ ብሎኛል። ሁለተኛ የከተማ ልጅ መሆናችን። Okay, one love።
አቤት አቤት፣ ሰላም ነው?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። አሁን በጸለይክበት ርዕስ እኔ ማለት እኔ ያሳለፍኩት ህይወት ነው ማለት በቃ ማንነቴን ማለት ልብሳችሁን አግጣችሁ ትለብሳላችሁ በሰው በመወደድ፣ እንደውም ለመወደድ ስትሉ ብለህ የተናገርከው ይህ ማለት ሁሉም የኔ ተግባር ነበረ። እና so በልጅነት by the way ከእናት ከአባቴ ጋር እያለው ጥሩ ነገሮች ቢኖሩኝም ያው እናቴ ብዙ ልጆች ስለነበሯት በድህነት ምክንያት ለሰው ሰው ቤት ምናምን ነው፣ ወንድማችን ቤት፣ ሌሎች ቤት ሆነን ነው ያደግነው የነበር ነው። በዛ ምክንያት ደግሞ የሆነ ጫና ተፈጥሮብኝ ነበረ። በልጅነት ነው፣ ገና በ11 ዓመት ምናምን ነው። ያው ብዙ ጭስ እንጀራ ሲጋገር ምን ስል ተቀባይነት የለኝም። እንደ like እንደ ሰራተኛ እንደዚህ ነበረ። የሆነ አለ አይደለ ለሰው ልጅ የሚሰጠው አይነት ክብር አይሰጥም ነበረ። እና ያ ደግሞ እኔን ከትምህርት ቤት ሲሄድ፣ ትምህርት ቤት ስማር ከልጆች ያሳንሰኛል ማለት ነው። እና በዛ ምክንያት የምለብሳቸው ልብሶች፣ መልኬ ራሱ የልጅነት ወዝ የለኝም በሰዓቱ። ያ ከኔ ጋር አደገ አደገና ከኔ ጋር አድጎ ይሄን ጫና ፈጠረብኝ። በቃ ሰዎች እኔን አይወዱኝም፣ አይቀበሉኝም ማለት ጀመርኩኝ። ካደግኩ በኋላ ደግሞ ለአቅመ ሔዋን ሲደርስ የጎደለኝን ስጠይቃት ሴትይቱ፣ ያው ስሟን አላነሳም፣ እኔ ይቅር ብያታለሁ። የጎደለኝን ስጠይቃት፣ ያን ይሄ ለሴቶች የሚያስፈልግ ነገር ስጠይቃት በሌላ ነገር ነው፣ አንቺ እኮ ባሪያ ነሽ፣ ደግሞ ወንድምሽ ወይ አግቢ ትላለች ማለት ነው። እና እንደዚህ አይነት ነገር ስለምትል ያ ጫና በጣም ነው እንትን የሚለኝ ማለት ነው። እንዴት እንደዚህ ይባላል? ለሴት ሴት ሆና እንደዚህ ለሴቶች የሚሰጥ ክብር እንዴት አይኖርሽም ብዬ በጣም ነው ያ ከኔ ጋር አደገ፣ ያ ቂም ማለት ነው። ማለት አደገ፣ ከኔ ጋር አደገ። አድጎ ደግሞ ሰው ፊት ስቀርብ ሌላው ሰውም እንደዛ የሚቀበለኝ ነበረ የሚመስለው። ትምህርት ቤት ያው ትምህርት ቤት በጣም አስፈላጊ ነገሮች አሉ። ያው ለብሰ ነው የምትሄደው። ልብስ መቀየር ግድ ነው። ዩኒፎርም ስትለብስ ራሱ ከስር ቁምጣ ምናምን ተለብሶ ነው የሚካሄደው። እና እኔ በሰዓቱ ብቻ ሰው ቤት ነኝ ማለት ነው። ያው ወንድሜ ቤት ሆኖ ባዳ እንደሆነ ነው። አሁን አበሻ አሰሪ ሰራተኛ ሲቀጥሩ ምን እንደጎደለ አይጠይቁም። ለሰው ልጅ የበታችነት የተፈጠረው ከባርነት የተነሳ ነው ማለት ነው። ሰዎች ራሱን የሚጠሉበት ምክንያት ከባርነት ከጥገኝነት የተነሳ ነው። እና የበታችነት የሚሰማቸው ብዙ ሰዎች ወይ በገንዘብ ጥገኛ ሲሆኑ ወይ ደግሞ በሆነ ነገር ጥገኛ ሲሆኑ ያ ያድጋል። ከኔ ጋር ይሄ አድጎ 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 ልክ ኮብልዬ በቃ ከወንድሜ ቤት ኮብልዬ አባቴ ጋር ስገባ ደግሞ አባቴ የጎደለው ነገር ታወቀኝና አባቴ ይሄን ነገር ላንተ
One love, one እንትን አድርጊ ማለት testimony ውን እንትን ሰዓት እንዳይፈጅብንና ሌላ ጊዜ ታሪኩን ትነግሪናለሽ። ግን let's make healing ኡ ጋር የተከናወነውን ነገር ብናደርግ።
Okay, healing ኡ ይሄ ነው በቃ። Sorry, healing ኡ ለእኔ ሁሉን ነገር አስረሳኝ ማለት ነው። ይሄ ነገር ለበጎ ነበረ፣ በጣም ለበጎ ነበረ እንድል ነው ያደረገኝ። ያንን ባላሳልፍ ኖሮ ይሄን አልደርስም፣ እቺ ቦታ አልደርስም። እልህ ውስጥ ገብቼ ይሄን አደግኩኝ። እዚህ ሀገር እስከምመጣ ራሴን እስከማሻሽል በጣም ተርፎኝ እንዲኖረኝ፣ ገንዘብ ኖሮኝ እንዲኖረኝ፣ ልጅነቴን በደንብ እንዲጠቀመው መበደል አድርጎኛል። Thank you እና በጣም አመሰግናለሁ። በምታመጣው ነገሮች ሁሉ የቀን አስተሳሰቤ እዚህ ጋር ስላገኘሁት ደስ ብሎኛል። ቀን ላይ እያመሰገንኩ ጌታን ስለነበረ የሆነ ነገር አግኝቼ ጌታን አመሰገንኩኝ። ይሄ ነገር ስላሳለፍኩ ነው ብዬ ማለት ነው። በጣም thank you እዚህ ላይ ስላለ።
አሜን። ብሩኩኝ። እንትን ትንሽ እዚህ ጋር explain ላድርግላችሁ። One Love ስምሽ ማን ነው?
ስሜ ማሪያ።
እሺ ማሪያ፣ እና እዚህ የምትሰሙኝ ሰዎች ማለት ነው፣ በደንብ አድርጋችሁ ስሙኝ። መቼም ተመሳሳይ life style አለና በተለይ እኛ አበሻዎች በአብዛኛው ተመሳሳይ life ነው ያለን በ family ምናምን። እና ባለፈው ትዝ ይላችኋል ሳስተምራችሁ አንድ ነገር ነግሬያችሁ ነበረ። እሱ ምንድን ነው? ለምሳሌ በድህነት በጣም ያደጋችሁ ልጆች፣ ያደግን ልጆች including myself ማለት ነው። ምን ይፈጠራል? አሜሪካ መተን ወይም Europe ውስጥ ሄደን፣ አረብ ሀገር ውስጥ ሄደን፣ የትም ብቻ እንሆን፣ እዛም አገር ቤት ሆነን ሰርተን ስንለወጥ ተፈወስን ማለት አይደለም። ቤት መግዛት፣ መኪና መግዛት፣ ብር መቁጠር መፈወስ አይደለም። በደንብ አድርጋችሁ ስሙኝ። Side effect ኡ ሁለት ሊሆን ይችላል። አንደኛው side effect ምንድን ነው? ስብርብር አድርጓችሁ ከጥቅም ውጭ መሆን። ከጥቅም ውጭ ነው የምትሆኑት። ማለት ጠጪ፣ ቆሻሻ ቦታ የሚገኝ ምናምን፣ ያ የመጣባችሁ ድህነት rejection ኑ ከሰውነት ጎዳና አውጥቷችሁ አንዳንዶቻችሁን ሰብሮ ቁጭ አድርጓችኋል። መነሳት። ስለዚህ ሁሌ አይምሯቸው ውስጥ ያለው ነገር ምንድን ነው? እንደማትጠቅሙ፣ እንደማትረቡ እና ዋጋ እንደሌላችሁ። ይሄኛው የመጀመሪያው የጠላት አሰራር ነው። ሁለተኛውን ልንገራችሁ። ሁለተኛው ነገር ደግሞ ሀብታም መሆን ነው ችግሩ። So እንደምንም ብላችሁ ያምትምትሉ በቀል እየተሰማችሁ እኔማ ድሃ አልሆንም፣ እኔማ የሰው እጅ ላይ አልወድቅም፣ እኔማ እንደዚህ የበታች ሆኜ አልገኝም በሚል ሶስት ስራ እየሰራችሁ ቀን ከሌሊት 5 ሳንቲም 1 ሳንቲም ዋጋ እየሰጣችሁ የሀብታችሁ መጠን ለእያንዳንዱ ዶላር ለእያንዳንዱም ሳንቲም የምታደርጉት ጥንቃቄ ነው ባለጠጋ ያደረጋችሁ። ለምን? ፍርሃት አለ፣ እያባረራችሁ ነው ያለው። ድሃ አትረባም አትጠቅምም የሚለው ድምፅ ስላለ እንዳትተኙ እንዳትደክሙ የመጨረሻ driving force ከቶባችኋል ማለት ነው። So ትመጡና በጣም የምታሸንፉት ድህነትን እንጂ በውስጣችሁ ያለውን ጉዳት አይደለም heal ያደረጋችሁት። በውስጣችሁ ያለውን abusement አይደለም clean ያደረጋችሁት። ስለዚህ ምንድን ነው የሚሆነው? የምትበሉት ነገር አያረካችሁም። የምትለብሱት ልብስ enjoy አታደርጉም። Every አጋጣሚ እንቅልፍ የሚወስዳችሁ አይደላችሁ ማለት ነው። So እናንተ የሚመስላችሁ ከድህነት ያመለጣችሁት ካለመብላትና ወደ መብላት እንጂ ለውጥ ያመጣችሁ። እሚጤ ይህንን ቶሎ ቶሎ የሚጽፉትን እያነበባችሁ እና ቶሎ የምታደርጉት ከቁጥሩ ነው ነፃ የወጣችሁ። ለምሳሌ ከ0 100 ሚሊዮን ነው እንጂ ያገኛችሁት 100 ሚሊዮኑን enjoy የሚያደርግ ስብዕና ውስጣችሁ የለም። ከ spirit ኡ አልዳናችሁ ማለት ነው። እዛ አንዳንዱ የሚበላውን ስላገኘ ነው ነፃ የወጣ የሚመስለው። Jesus name. So በጣም የሰይጣን ትልቁ ስራ አእምሯችሁንና ልባችሁ ማበላሸት ነው። ፈሪ ማድረግ ነው። ምልክት እንዲሆናችሁ የተራበ ሰው ስታዩ ምንም አይመስላችሁ። Pain ኡን በዚህ ነው የምታውቁት። ከችግር እኮ አምልጣችኋል። የተራበ ሰው ምንም አይመስላችሁም። ስትለብሱ የቁም ሳጥናችሁ የልብስ መዓት አለ፣ የጫማ መዓት አለ፣ የምግብ መዓት አለ፣ ግን አትበሉትም። ልብስ አትረኩም። በላይ በላዩ በላይ በላዩ በላይ፣ ምክንያቱም የማይረካ በሽታ ነፍሳችሁ ስለተጎዳ በውስጥ በቁም ሳጥን ውስጥ ያላችሁ ልብስ አያሞቀውም። የሚያሞቀው የኢየሱስ መገኘት ብቻ ነው። ከዛ ነፃ መውጣት ነው። ነፃ ነፍስ ነው የተመታው፣ ቆዳችሁ አይደለም፣ ስጋችሁ አይደለም፣ ውስጣችሁን የተጎዳውን። የምታደርጓቸው ጫማዎች የነፍሳችሁን ቦታ አይሞላውም። የምትለብሱት ልብስ የነፍሳችሁን አይሞላውም። ለዚህ ነው የመጨረሻ ጨካኝ የምትሆኑት። መባ አስራት ለደሃ የፈለገ አትሰጡም። ሁሌ ተጠቃሚ ነው የምትፈልጉት። መቀበል ብቻ መቀበል ብቻ ነው ውስጣችሁ ያለው መቀበል ብቻ። እዩ እስቲ የራሳችሁ ለ church የምሰጡትን time ያማችኋል። ስለዚህ አሊ በቲክቶክ ሲያገለግል መጠቀም ይሻላችኋል። አንዱ እንዲህ አለኝ፣ ላማክርህ መጣሁ አለኝ። ለምን ስለው ስለማታስከፍል አለኝ ገንዘብ። እውነት በጣም እየተነጋገርን ነው ካለ አልኩት። እነዚህ እንትኖች የትዳር አማካሪዎች ያስከፍሉናል አለ በሰዓት። እኔ ስለው አንተ ስለማታስከፍል ነው ላማክርህ የመጣ። You see, እቺ ሴትዮ ገንዘብ ስለሌላት አይደለም እንደዚህ ያለች፣ ገንዘብ እኮ አላት። So አሁን የእግዚአብሔር ጸጋ አይደለም point ኡ። ለዚህ ነው ሁሌ ሁልጊዜ ሰው ሲከፍል እንጂ ሲከፈልላ ስትከፍሉ ደስ አይላችሁ። እንደዚህ አይነት ነገር አለ። ሰው ሲጋብዛችሁ you have money እኮ በፍጹም enjoy ማድረግ የማትችሉት እስራቱ ስላላችሁ ነው። እናንተ የሚመስላችሁ ከድህነት ያመለጣችሁ ነው። ከድህነት መንፈስ ግን አላመለጣችሁ። ለዚህ ነው healing የሚያስፈልግ። በቀደም አይታችኋል። ገንዘብ ሱሰኛ ነበርኩ ያለች እህታችን ቤትዬ። የምትረኩት ቁጥር ባያችሁ ቁጥር ነው። ይኸውላችሁ ስሙኝ በደንብ አድርጋችሁ። ስራ አቁማችሁ ከ account ኣችሁ ላይ መውሰድ ስትጀምሩ መንቀጥቀጥ ትጀምራላችሁ። መንቀጥቀጥ ትጀምራላችሁ። ወይኔ ከ account እኮ አውጥቼ በላው ትላላችሁ። ማለት ምክንያቱም spirit ኡ ስለያዛችሁ። ስራ እኮ የፈታችሁት ለአንድ ወር ነው። Identity ያችሁ ቁጥሩ ላይ ይሆናል ማለት ነው። የቁጥሩ መቀነስ ህይወታችሁን ይቆርጠዋል። የቁጥሩ መነስ ይረብሻችሁ። አስራት ስትባሉ ለምንድን ነው የምሰጠው ትላላችሁ። እግዚአብሔር እኮ የሰጣችሁ ጤና አለ፣ የሰጣችሁ እኮ ህይወት አለ። ለአገልግሎት ስትመሩም አታረጉትም። እነዚህ ሌቦች ብለህ ትጀምራለህ። ሌብነቱን ያመጣብህ ያንተ trauma ነው እንጂ የሚገባን ስላደረግከው አይደለም። የሚገባውን ስታደርግ ሌባ ነው አትልም። ምክንያቱም ከአንተ የሚጠበቀውን ያደረግከው፣ አንተ የተጠበቀብህን ያደረግከው። That's we call the trauma of the poverty። የድህነት spirit ስላጠቃን ነው፣ ስለጎዳን ነው። Healing ያስፈልገናል። ሶስት ስራ የምትሰራው ሀብታም ለመሆን አይደለም፣ ከድህነት ለመሸሽ ነው። ምክንያቱም ሀብታምን ብትሆን መስራት አይቀርም። አይገርም? እግዚአብሔር ነፃ ሊያወጣን ሲፈልግ ምን ቢለን ጥሩ ነው? በሰባተኛው ቀን እረፉ አለን። ሲገላግለን በምንሰራው ነገር ላይ depend እንዳንሆን ማለት ነው። አይገርም? እረፉ እንዳትበሉ አለ፣ እንዳትሰሩ እረፉ። ሰባተኛው ቀን የእረፍት ነው። ክብር ሁሉ ለኢየሱስ። ምክንያቱም ሰው የሚኖረው ዕለት እንጀራ ስጠኝ ብሎ ነው። መጸለይ ያለብን ለዛ ነው። የዕለት እንጀራ ስጠኝ ብሎ ማለት ከ trauma ነፃ ያወጣል። ሁሌ የሚያበላን እግዚአብሔር እንደሆነ እንድናስብ ያደርገናል ማለት ነው። Are you with me, guys? So ሁልጊዜ እኔ ጌታ ሆይ የዕለት እንጀራዬን ስጥ ስል እኔ እንዳላመጣው እየነገርኩት ነው። የዕለት እንጀራዬን ስጠኝ ብዬ መጸለዬ depend እንድሆን ነው የሚያደርገው። ከድህነት መንፈስ እንድላቀቅ፣ በእግዚአብሔር ላይ እንድደገፍ ያደርገኛል። So ስለዚህ የዕለት እንጀራዬን ስጠኝ ስል በእጆቼ ያሉት ሰርቼ እንኳን ባመጣቸው እንድሰራ አቅም የሰጠኝ እግዚአብሔር ነው እያልኩ ነው። ይታይቷል። ጸሎት ለዚህ ነው ህብረት ነው ምላችሁ፣ ጸጋ የምትካፈሉበት መንገድ ነው ምላችሁ ለዛ ነው። So you pray፣ ጌታ ሆይ ስራ ስጠኝ ብላ ስራ ስጡ፣ እግዚአብሔር ሆይ ስለሰጠኝ አመሰግናለሁ ብላችሁ ከዚህ 10% ኡ ደግሞ ያንተ ነው። አስራት መስጠት ማለት እግዚአብሔር ላይ መደገፍ ያንተ ነው እያላችሁት ነው። ያንተ ነው፣ ያንተ ነው። ልክ አስራት ስትሰጡ you are practically ለጌታ እየነገራችሁት ነው ማለት ነው። በተግባር አንተን የሰጠኸኝ ከሰጠኸኝ ይኸውና እያላችሁ እየተደገፋችሁ ነው እግዚአብሔር ላይ። ሳትሰጡ ስትቀሩ ግን በራሳችሁ እየተደገፋችሁ ነው። እጄ ነው ያመጣው፣ ጉልበቴ ነው ያመጣው እያላችሁ።
አገኛችሁ? So there is a way to be delivered በመልቀቅ ነው። እኔ ልንገራችሁ የኔን እንትን በጣም ጌታን ሳፈቅረው ለሰው ገንዘብ ሰጣለሁ። ጌታ ወድሃለሁ ብዬ፣ ክብር ለኢየሱስ። I just give the crazy ገንዘብ ማለት የምወደውን ነገር አንስቼ ጌታ ሆይ ይሄ ሰውየውን አይደለም ማየው፣ ጌታን ነው ማየው። ምክንያቱም የክርስቶስ አካል ስለሆነ ሰዎች እባርካለሁ እና I love። ምክንያቱም ጌታን ርቦኝ አላበላችሁኝም ያለው ጌታ ተርቦ አይደለም። በቅዱሳኑ ጌታ ይራባል፣ በቅዱሳኑ ይታረዛል፣ በቅዱሳኑ ይታሰራል ጌታ፣ በቅዱሳኑ ያዝናል ጌታ፣ በቅዱሳኑ ያለቅሳል ጌታ። ስለዚህ እኔ ምንድን ምለው፣ ጌታ I give this money to you፣ ሃሌሉያ። እንዴት እንጂ freedom ነው ጌታ breakthrough የሰጠኝ በዛ ነው። Panic አላደርግም። ክብር ሁሉ ለኢየሱስ ይሁን። ካዝና የጌታ ኢየሱስ ነው። You see፣ ስለዚህ ቅድም ልጅቷ ስትል ከድህነት ከቁጥር ድህነት እንጂ ከመንፈስ ድህነት ነፃ አልወጣንም። You have to be delivered by giving። ቅዱሳንን ቤተሰቦቻችሁን እና ያላችሁን ነገር በመደሰት፣ በመብላት፣ በመጠጣት፣ ሃሌሉያ፣ ያለኝ ይበቃኛል። እንትናችሁን ተመልከቱ። ሂዱና ቁም ሳጥናችሁን ተመልከቱ፣ closet ኣችሁን ተመልከቱ። Lord, thank you so much። እያንዳንዱ ልብስ ይዛችሁ ባርኩ። ስለሰጠኸኝ አመሰግንሃለሁ። ምን አይነት ምርጥ ልብስ ነው የገዛሁት ጌታው። Cosmetic ኣችሁ enjoy አድርጉት። አሜን አሜን አሜን። የምትሰሩትን ምግብ እሰይ እጆቼ ጌታ ሆይ ስምህ የተባረከ ይሁን ብላችሁ የምትሰሩትን ምግብ enjoy አድርጉ። አሜን አሜን አሜን። ሃሌሉያ አሜን። ክብር ሁሉ ለኢየሱስ ይሁን። ሰው እስኪያድንቅላችሁ የምትለብሷቸው ልብሶች እናንተ enjoy አድርጓቸው። You will be free። ቀላል ነገር ምናገር መስሎሃል? ክብር ሁሉ ለኢየሱስ ይሁን። ብዙዎቻችን ነፃ መውጣት አይ በ brand ላይ brand የምናደርገው ገንዘብ ስላለን ሳይሆን ድሃ ስለሆንን ነው። Spirit ኣችን poverty ተመቷል። በልብስ ላይ ልብስ፣ በመኪና ላይ we are so poor in the spirit። Rich people እኮ ታውቃለች፣ spirit ኣቸው ላይ ነው richness ያለው። መንፈስ ያለኝ ይበቃኛል። ደሆች ስንባል ብዙዎችን ባለጠጋ እናደርጋለን። Are you with me, guys? ብዙዎችን ባለጠጋ የምሰጠው 1 ብር ትውልድ ይባርካል ትላላች። Spirit ኣችሁ ላይ ነው ያለው ማለት። ፊትህ አብሲት የበዛበት እንጀራ አይመስልም። ዝም ብለህ ሶስት ስራ ኖር account ላይ ኖር bro, enjoy። Enjoyment የሚመጣው ግን ከ spirit እንጂ ከቁጥር አይደለም። So ደስታ ያለው ውስጥህ ነው። የህይወት ውሃ ወንዝ ውስጥህ አለ። ሃሌሉያ! የህይወት ውሃ ወንዝ ደስታ ውስጥህ አለ፣ ፍልቅልቅ ብሎ የሚወጣ። So የኔ ደስታ የሚወሰነው ከ spirit እንጂ እጄ ላይ ከሚገባው አይደለም። እጄ ላይ የሚገባው ነገሮች meaning እንዲኖራቸው ውስጥ ያለውን ወንዝ enjoy አደርገዋለሁ። ጌታዬን ኢየሱስን enjoy አደርገዋለሁ። ጌታን ከዚህ አፍልቄ ያወጣዋለሁ። I will laugh። በጣም ነው መጽሐፍ እንዲህ ይላል፣ በፍርሃት ላይ ይስቃል ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ሞት ሲመጣ ምስቅበት ህይወት ውስጤ ስላለ ነው። ሃሌሉያ። ድህነት ላይ ምስቀው ባለጠጋው ጌታ ውስጤ ስላለ ነው። Enjoy, guys። ክብር ሁሉ ለኢየሱስ ይሁን። ደስ ይበላ። ቁርበታችሁን ተመልከቱ። በእውነቴ ነው የምላችሁ። ቁርበታችሁን enjoy አድርግ። ጌታ ሆይ ስለሰጠኝ ስለዚህ የተንሻፈፈ እግር ይዘ በለው። ዝንጅብል እንደኔ እግር ይዘ ጌታን በለው። Lord, thank you so much። ሃሌሉያ። ክብር ለኢየሱስ ይሁን። የተመታቱን ቦርጭን አመስግንበት፣ ግን ስፖርት እየሰራ ሰምተሃል። Enjoy አድርገው። Don't accept what the people say, accept what the Christ። በህይወታችሁ ላይ የተፈጠረውን ኢየሱስን አመስግን። Enjoy አድርገው። I'm telling you guys፣ ብዙዎቻችሁ like we can't enjoy, man። ምን አይነት የሚያስጠላ አየር ነው። እኔ በጌታ ነው የምኖረው። እንዴ እሱን ተደሰተው። Change atmosphere። ጌታ ይመስገን። ሳይኮሎጂ እንኳን ይላል እኮ አይገርም። Complain የሚያደርግ ሰው 25% አብዷል ብሎ ያምናሉ። አይገርምም ብሩክዬ? በእውነት በሁሉ ነገር complain የሚያደርግ ሰው 25% is crazy ነው ብለህ እብደት ጀምሮታል። የመጀመሪያ ሰው ጤነኛ ሲሆን የሚያገኘው ነው የሚደሰተው። እግዚአብሔር ጓደኛ ሰጠኝ፣ እግዚአብሔር ሰው ሰጠኝ፣ እግዚአብሔር ምን ነው የሚለው አገኛችሁ። እግዚአብሔር ዛሬን ቀን አስነሳኝ፣ ክብር ሁሉ። ለዚህ እኮ ነው ብዙ ጊዜ የምገስጻችሁ። እዚህ መጡና For can you imagine ተፈውሶ መጥቶ ፓስተር ከካንሰር ተፈውሻለሁ፣ አሁን ደግሞ ጉንፋን ይዞኛል ጸልይልኝ። እኔ የአንተ ፋርማሲ ነኝ እንዴ? እኔ እኮ የጌታ አገልጋይ ነኝ። ካንሰር ተፈውሰ እልል አትልም፣ ጌታን አታመሰግንም። ስለዚህ አስወጣሃለሁ ሚነህ እስክትለኝ ድረስ ማለት ነው። በትንሽ በተደረገ ነገር enjoy ማድረግ የማይችል በህይወት ዘመኑ ከርታታ ነው የሚሆነው። I'm telling you, bro። ሊያመልጠኝ ስለሆነ ነገር ሌላ ለመናገር ወደ ምስክርነቱ እንጂ። አይደለም እኮ። ቆይ አሁን በባሉ ያልተደሰተ ሰውና ጌታን ባልጨምርልኝ ልትለው ሰምተሻል sis?
እድሉን ሰጠኝ።
አዎ ሰጥቼሻለሁ።
አመሰግናለሁ። In fact ስገባ for complain ነው I was planning እሪ ለማለት ማለት ነው እና in middle
You change your mind, right?
Of course.
Awesome.
እንትን ይሄ አመስጋኝ እንዳልሆንኩ ነገርከኝ ማለት ነው። Complain ላደርግ የመጣሁበት issue and for granted የወሰድኳቸውን I start to compare እና እግዚአብሔር ጎበዝ ነው። Literally like እየተባለ ላለማለት ነው እንዲምለው የሆነ ሰነፍ side ኖሮት አይደለም። በቃ ግን for me የሆነልኝ ነገር
Thank you. That's awesome.
አዎ ጎበዝ ነው። አሁን አንተ እያወራህ by the way ሁሌ ይፈልጋሉ ይሄ your passion when I saw the video feel የማደርገው I wanna be እንደዚህ አይነት ማለት ይሄ mean መሆን፣ crazy መሆን፣ በቃ ይሄ ያልተባለ አማርኛ invent የሚያደርግ to praise him፣ እሷ ስጸልይ የሚባል ለብቻ የሆነ ጸሎት ማለት ነው። እኔና ኢየሱስ ብቻ የምናወራው ያልተደገመ ጸሎት በጣም እወዳለሁ። I wish to say
You are.
እኔና ኢየሱስ
You are. You are crazy. The way you say it is awesome. Be yourself.
Amen.
Enjoy Christ. Come on.
Yeah, that's my problem። አሁን አንተ ጋር ስመጣ እንትን ያልኩት የነበረው acknowledge ማድረግ አቃተኝ። I have a lot, by the way, I have a lot it's not for ለማለት ሳይሆን I have a lot በጣም አዳላልኝ አይባልም። ኢየሱስ አዳላም፣ ጀርባና ፊት የለውም። ግን the way I choose and I'm sorry for my word, how much I was stupid የምመርጣቸው ምርጫዎች መንገዶቼ ምናምን ruin የሆኑትን ለበጎ እንዲደረግ እያደረገ my journey ጨው ሲሆን ብርሃን ሲሆን I saw different things ማለት ነው። ግን እሱን እንትን enjoy አላደረግኩትም። Rather እንትን ይሄ የሆነ አለኝ ልክ አይደለም የምለው አለኝ ማለት ነው። ጨምር አይደለም እኮ የምጠይቀው የለኝም። ጨምር ራሱ የምለው የለኝም። ምክንያቱም I'm full። ይሄ ያላልኩትን ነው የሰጠኝ። It's not my world የምለው ዓለም ላይ ነው እየኖርኩ ያለሁት። ማለት መዳን፣ wow፣ መዳን ማለት being Christian is በጣም enjoy የምናደርገው ነገር ይሄን ኑር ብዬ አይደለም። So that's the first privilege። የኔ ቤተሰቦች እንዳለ ክርስቲያን አይደሉም። Why he choose me after all? My father is an atheist. 3 months back ነው የሞተው። ከስሜ ጀምሮ influence ያለኝ ሴት፣ ስሜ ሳይንስ ነው። Imagine በ atheist አባት አድጋ ከዛ influence ያደርጋል ስሙ በራሱ ሳይንስ የሚባል ስም ይዘህ ስትንቀሳቀስ everybody was expecting የአባቴ አይነት እንደሆን ምናምን different things in my families። ግን ከዛ መሀል why would I ትላለህ። ይሄ ምን ምክንያት አለ? አምስተኛ ልጅ ከላይም ከታችም ያለ why you choose me unless ከፍቅር በቀር ይሄ ራራልኝ፣ መጣልኝ፣ መረጠኝ።
አሜን።
በቃ በአማረ ስፍራ ስትወድቅ ርስቴ በእርሱ ሲዋብልኝ ማለት ነው እንጂ እንዴ እንቁጠር ከተባለ ባለዕዳ ነን፣ የምስጋና ባለዕዳ ነው የምንሆነው። ግን you see, this spirit ሲያገኘን ነው የምቆጥረው ማለት ነው። This spirit ሲመጣ ነው፣ dwell ሲያደርግ God intimacy ውን መተሻሸቱን ስታገኘው የሌለኝ የለም። አይገርምም? የማካፍለው ነው። በጣም ባለሀብት ነኝ። በ GDP GNP አስጠናለሁ ሁላ personally ማለት ነው። እና ግን አሁን ከቢሮ የወጣሁት 3 ሰዓት ነው። የሚገርምክ በጣም ከተወሰነ ደቂቃ በፊት ነው እየሰማሁ ወደ ቤት የመጣሁት እና ጥሩ ስራ ነው የምሰራው ምናምን፣ ግን boast ለማድረግ አይደለም። ይሄን ሳወራ ጌታ ያውቃል። የውሸት ምስክርነትም ጌታን አያከብርም። I have two masters ማለት ነው። ጭፈራ ቤት እየሰራው ነው ቀን ማታ የመጀመሪያ ዲግሪ ነው የተማርኩት ማለት ነው። መማር ሁሉም ተምሯል። ማስተርስ ሁሉም ሊኖረው ይችላል። ጭፈራ ቤት ስሰራ እኔ a sip አንድ ቀን መጠጥ ጠጥቼ አላውቅም። A sip ማለት ነው ቅመሺ ተብዬ፣ ይሄ ለወሬ ድምቀት አይደለም አሊ፣ ጌታ ምስክር፣ a sip አንድ ቀን መጠጥ ጠጥቼ አላውቅም። 4 ዓመት ስሰራ ራሴን ለማስተማር ማለት ነው ከጌታ በቀር። Who am I? እዛ መሀል ያሉትን ሴቶች አውቃቸዋለሁ ምን አይነት world ላይ እንደነበርኩ። ማለት መዳን ላይቀልብኝ የተማርኩት እዛ በምሰራበት ሰዓት ነው። እና ያን journey with neatness like እንኳን አሁን this world ያለበትን እናውቃለን። እንኳን እንደዛ ራስ ተላልፈው ተዘፍቀበት system ውስጥ ገብተ ቀርቶ ዳርዳሩን ቤተክርስቲያን መሀል እንኳን ሆነን tough ነው skip ለማድረግ ማለት ነው። Tempt እንዴት እንደሚያደርግ ማለት ነው። Even sometimes give up አረኩ ብዬ I plan to be እንደነሱ መሆን ፈልጋለሁ ብዬ እንኳን ስል መሀላቸው ሆኜ I don't know where to start። አጭር ቀሚስ ነው የሚለበሰው፣ በመስከር ነው፣ እንዴት ነው እንደነሱ መሆን I wish to be እላለሁ ማለት ነው። በቃ ይሄ አጨቅጨቀኝ ጌታ ሆይ አይነት ማለት ነው። ግን እሱን እንኳን አልችለው መሀላቸው እንኳን ሆኜ አንቺ ምን ስለሆንሽ ነው ይሉኛል ሁሉም ማለት ነው። ምንም ብዬ አላቅም፣ ግን ምን ስለሆንሽ ነው ይሉኛል። የሚመጣ ሰው ሁላ የሚለኝ ምንም ስለሆንኩ አይደለም፣ በቃ ከጌታ በቀር አልዬ ከጌታ በቀር። እና for granted የወሰድኳቸውን ነገሮች እያስተዋልክ መጣሁ። God አልኩ፣ I'm really sorry ማለት this is insane። አንተን መጠየቅ፣ አንተን I'm alone ብሎ መጠየቅ almost 17 ዓመት ሆነኝ ብቻዬን ስኖር ማለት ነው። 3 ሰዓት በኋላ እደጅ አልገኝም፣ አላመሽም። Hangout ሳደርግ ራሴን ያን ያህል አላገኘውም። Who lead me to be here and who lead me እንዲህ ለመሆን ከእግዚአብሔር በቀር responsible for me? እኔ አምስቴ ተመርቄያለሁ። አንድ ቀን አበባ መጥቶልኝ አያውቅም። In my graduation ማለት አላዝንበትም፣ ምክንያቱም responsibility የ God ስለነበረ ሰው ሊመጣ አልቻለም፣ አልመጣም። እሱ ቅር አይለኝም። ግን ይሄ አሁን ይሄ እያለቃቀስኩ ሰለስት የሌለው ድንኳን ልጮህብህ የነበረው ምንድን ነው? I feel I'm alone ምናምን ልል ማለት ነው። እንዴ ጌታ እኮ ብዙ ነው፣ ብዙ ነህ ነው፣ ብዙ ነህ ነው። Why don't you የሆነ በቃ I'm stuffed በቃ በአንተ ጠገብኩ እንዴት አቲም ሳይንስ አልኩ ማለት ነው። አንተ እያወራ ከእርሱ በላይ ይሄ ሌላው እኮ ወዘተረፈ ደግሞ ኢየሱስ ይመጣ ይመጣል እንትን አለመምጣት አይችሉም። እና ይቅር በለኝ አልኩ እያወራህና ዘነጥኩ በጌታዬ በእውነት። በቃ ይሄ ሴትዮዋ ስታወራ ይሄ no ብለህ መሀል ላይ ስትገባ ለእሷ አይደለም የገባው ሳይንስ you don't have to go ነው የሆነው። You don't have to go, you don't have to talk with anyone። እንዴ በቃ you have እኮ ማለት በቃ everything is left over in fact በቃ ትተን የምንሄደው ነገር። እና bless you, my dear, I swear like ለማለት አይደለም አልዬ ስምን ለማቆላመጥ የዝግጅት ድምቀት አይደለም። እንዳልኩ ነው የውሸት ምስክርነት ጌታን ስለማያከብረው ውሸት ውሸት ነው። እና that's what happening right now. I'm really happy መንበርከክ እስኪያምረኝ ድረስ I'm sorry God, I'm sorry my dear ለማለት የሚሆን እና ደስ አለኝ። በቃ I got my point። ማመስገን ነው ያለብኝ። ባለ ብዙ የምስጋና ባለዕዳ ነኝ። ባለ ብዙ የሚገርም አንድ ድርጅት 12 ዓመት volunteer ያረኩበት አለ። ይሄንም አሁን አደረግኩ የምላቸውን ነገሮች ሁሉ ማወራ ምን ያህል unthankful እንደነበርኩ ማለት ነው። አንድ NGO ላይ ነው የምሰራው። National director assistant ሆኜ ነው እየሰራ ያለሁት። እኔ በጣም የምታወቀው speech therapy speech delay ላለባቸው ልጆች በነፃ በመስጠት ነው። ሀመር ድረስ mission እሄዳለሁ ከፈረንጆቹ ጋር translate ሆኜ medical mission እሰራለሁ። Donation ከፈረንጆቹ እየተቀበልኩ ማለት no one አይደለሁም እኮ፣ ጎብዤም አይደለም። ጌታን I know who I am well. It's not for to be humble. I know who I am well በደንብ። It's his grace። በቃ ከእግዚአብሔር በቀር ይሄንን ሁሉ grace በዝቶ እየሰራሁኝ እየወጣሁ እየገባሁ ልክ አይደለም እላለሁ ማለት ነው። እና I'm thankful እንደሆንኩ I feel it። እና ውይ ጌታ ጎበዝ ነው፣ በእውነት ጌታ ጎበዝ ነው እና እግዚአብሔር ይመስገን በእውነት በጣም thankful። ይሄ ማስታወስ I remember የምለው ቀን፣ I remember አንድ ቀን እንዲህ ልል ስል ብዬ ይሄ ከታሪኮቼ መሀል የማወራው እና thank you for ኮረኮምከኝ ማለት ነው። አመሰግናለሁ አልዬ።
I wish, guys, I wish የእውነት ናሂ፣ I wish ብሩኬ ምን wish እንደማደርግ ታውቃላችሁ? ጌታን ምን wish እንደማደርግ? I wish ጌታን ሰው ቢቀምሰው። አይ ነው እኔ ቃላት የለኝ። ጌታን ሰው ቢቀምሰው፣ ጌታ ቢቀመስ። ጌታን ትላንትና አምናለሁ። ጌታ ሆይ ከምንም ሮጣችሁ ልታመልጡ ትችላላችሁ። ከራሳችሁ ማምለጥ አትችሉ። ከራሳችሁ ማምለጥ የምትችሉት ወደ ጌታ በመግባት ብቻ ነው። You can't። በጣም you ሳይንስን ተመልክቷል። You can't hide in education። አትችሉም መደበቅ። ገንዘባችሁ ውስጥ መደበቅ አትችሉም። ሰው ኢየሱስ ከሌለው I don't know how explain፣ እንዴት ልነግራችሁ አልችልም። ናይ የእውነት it's not እኮ ጌታ እኮ real ነው። በጣም ጌታ real እኮ ነው። ልጄ ሻሎም 7 ዓመቷ ላይ እየጸለየ አለቀሱ ማለት እኔ በቪዲዮ እያዩቸው ስታለቅስ fake ይመስላችኋል። አንዳንዴ ሰው ሲያለቅስ ሲነካ ምናምን እና ሻሎም ስታለቅስ በጣም ተነካውና "Hey honey፣ ለምን አለቀሽ?" ስላት ኢየሱስን ወደድኩት አለች። እና I mean ጌታ he's a person እኮ። ጌታ እኔ person ነኝ አለኝ። I'm not emotion. I can communicate with anyone. በእኛ የሃይማኖት ሙቀት የመዝሙር ምናምን እኮ ነገር ነው አይደለ? We just praying እና touch አድርጋት። እኔ ጥያቄ አለኝ። እንዴት ይች የምታህል የ7 ዓመት ልጅ ታለቅሳለች? Because he's a person, he know how to communicate። ልጅ እኔ እኮ person ነኝ፣ I know። ምክንያቱም እንደ አባት የአንድ ወር ልጃችሁን እንዴት communicate እንደምታደርጉ ታውቃላችሁ እያላችሁ እኮ እና 50,000 ቋንቋ ብትናገር ልጅህን በአንድ ወሯ ቋንቋዎቹን ሁሉ አደረድርበትም። It's all about the communication። So መውረድ ያለበት እሷ በሚገባ ቋንቋ ነው ብለህ ታወራታለህ። Man, that's love, right? So የመጨረሻ የአንተ brilliant የሆነው ማንነት ምንም አይሰራም፣ ግን as a person ከልጄ ጋር የ7 ዓመት እማ እንዴት አለቀሽ ስላት ወደድኩት ጌታን አለች። I love him። ምን ሆኖ ቆሮንቶስን አውቃ ቆላስይስን አውቃ በየትኛው ማንነት እውቀት ነው? ጌታ person ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ he can talk, bro። ይነካል፣ ያወራል፣ ይሰማል። ኢየሱስ ጥናት አይደለም፣ አይደለም። ኢየሱስ ጌታ። I don't know, man። ሌላው መጽሐፍ እንደዚህ ይላል፣ እግዚአብሔር ብርሃን ነው፣ ለእኛም በራልን። መንፈሴ ላይ ብርሃን ይብራ ጌታ ሆይ። ሃሌሉያ። Let there be, Father God. መንፈስ ቅዱስ ትልቅ ነህ፣ ግን ልነካ አልችልም። አንተ ንካኝ በሉት። አለህ ላይህ አልችልም፣ አንተ ታየኛለህ። ብራልኝ በሉት ጌታ። Come on guys, come on. Be honest፣ እውነተኛ ሁኑ። ክርስቲያን ነኝ ግን አላቅህም እና አሊ የሚያወሩት አሁን እሱ እውነት ከሆነ ንካኝ በሉት ጌታን። My God, ሃሌሉያ። መኖርህን አላቅም፣ ዝም ብዬ ነው የምመላለሰው። እውነት የሚያወሩት ትክክል ከሆነ let there be light፣ ብርሃን ይብራ በሉት ጌታን። መንፈሴ ላይ ብርሃን ይብራ፣ መኖርህ ይታየኝ ጌታ ሆይ። ብርሃን ነው ለእኛም በራልን ተብሎ ተጽፏል። ጌታ ሆይ ሃሌሉያ። ጌታ ሆይ፣ ጌታ ሆይ፣ በእውነት is honest ሁኑ። እኔ አላቅም ጌታ ሆይ፣ Bible አነባለሁ፣ church ሄዳለሁ፣ ግን ምንም የሚሰማኝ ነገር የለም። ብሞት ብኖር ግራ ነው የሚገባኝ የምትሉ ሰዎች ጌታ እንዲህ እስቲ ንካኝ ጌታ ሆይ፣ እኔ አላይም አንተ ታየኛለህ፣ ንካኝ፣ እኔ አልነካህም አንተ ንካኝ ጌታ ሆይ በሉት። የእግዚአብሔር ትልቅነት access ልታደርጉት አትችሉም፣ unless እሱ ካልበራላችሁ በቀር። ትልቅ ስለሆነ አይነካም። ሲፈልግ እሱ ሲፈልግ ትነካላችሁ። ጌታ ሆይ አብራልኝ በሉት። መንፈስ የለኝ። Yes, ሃሌሉያ፣ yes Lord። አልቅሱ። ጌታ ንካኝ። በእውነት ዛሬ ይነካችኋል በኢየሱስ። ከሙታን የተነሳኸው የእግዚአብሔር ልጅ በጌታ በኢየሱስ ስም ጨለማ ይወገድ። ሕያው ጌታ። Yes, come on guys.
ጌታ ንካኝ በሉት። ንካኝ ጌታ። እኔ suggest ማድረጋችሁ comment ኡን ትታችሁ comment ኡን ዝጋው ናይ ዝም ብላችሁ ጸልዩ። Comment ኡን አትጻፉ። ግቡ፣ ወደ ጌታ ግቡ። ሃሌሉያ። በመንፈሱ አሌቫኖ ሰኒና። Yes, come on. Come on. ኢየሱስ። Let there be light. Yes, come on. Hallelujah. Hallelujah. Amen. Hallelujah. Hallelujah. ጌታ የነካችሁ ሰዎች 7 ቁጥር ጻፉ እስቲ። ባለሁበት ጌታ የነካኝ ነው የምትሉ ሰዎች። ሃሌሉያ፣ ሃሌሉያ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ሃሌሉያ። Science, what do you feel?
Enough can never be said። በጣም ልብ ይመርቅ። እውነት I'm really excited። Long time እንዲህ አይነት ጸሎት ከጸለይኩኝ ይሄ hi bye ሆኜ ነበር። I wish በቃ ዘግቼው ደግሞ እኔ ብቀጥል የምለው። በጣም በጣም አደስክልኝ፣ መሰዋይን እድል ሰጠኝ። In fact, through you God እንደዛ አደረገልኝ። I'm really excited በጣም ይሄኛው ካለኝ ሁሉ ስለሚኖረኝ ማለት ነው። እና I'm really happy። ግማሽ page ናት። Like ምንድን ነው ከተንዛዛ ታስቆመኛለህ። አንድ የጻፍኩትን ላንብብልህ። ለኢየሱስ ነው የጻፍኩት። ውዴ ውዴ ተወደድኩ የኔ ውድ ውዴ እንዴት ነህ? እኔ በውድ ዋጋ ገዝተህ ውድ ያረከኝ ልጅህ አንተ የኔ ውድ ተባረክ ውዴ፣ እኔ ደህና ነኝ። ውዴ አንተ ውድ ሆነ ሳለ እንደ ውድነት ሳይሆን እኔን ልታስወድደኝ የሚወደድ ነገር እንዲኖረኝ ውድነትን ጥለህ ሊወደድ በማይቻል ርካሽ ዓለም ላይ አንተ የኔ ውድ ውድድ ስላረከኝ፣ ውድ ነፍስን ስትሰጠኝ፣ ውዱ አባቴ የኔ ውድ አካሌ ልቤን ስለወደድኩ ስለምወድ ሰጠው። ውዴ እወድሃለሁ። ውድዬ አንተ ውድ ነህ፣ እኔም በአንተ ምክንያት ውድ ሆኛለሁ፣ ተወድጃለሁም። መውደድንም ካንተ ተምሬ እኔም ወድጃለሁ፣ ውድድም አደርግሃለሁ። ውድዬ ለምን እንደወደድኩህ እኔ አውቃለሁ። አንተ ግን ለምን እንደወደድከኝ ምን እንዳስወደደኝ ሳይገባኝ ውድድ አድርገህ እኔን ውድ አረከኝ። ብቻ ውድ ነህ፣ ምን እላለሁ፣ እወድሃለሁ። ታውቃለህ ለውዴ ምን ውድ እንድሰጥ ውድ ነገር ንገሩኝ ብዬ ለመውደዴ መግለጫ እንደምወድህ እንድታውቅ የተወደደ ነገር ለአንተ ለውዴ ለማቅረብ ብወድም ውድዬ አንተ ከሰጠኝ በላይ የሚወደድም መውደድም አጣሁኝ። ውድ የሚባለውን አልባስጥሮሴን በፊትህ ባወድምም አንተ የኔ ውድ ከሰጠኝ ውድ አይወደድም። ሁሉን ነገሬን በፊትህ ባወድም የሚመጥንህ የሚወደድብህም ውድ የለም። ስለዚህ በቃ የኔ ውድ ለሆንከው ውዴ ያንተ ውድድ አድርገህ ውድ ያረከኝ ውድህ እወድሃለሁ አልኩህ ይላል። እና I just want to praise him through my poem, like በቃ no words enough can never be said። በቃ እሱ ጎበዝ ነው፣ እሱ ቆንጆ ነው፣ ይችላል። He knows. ጎበዝ surgeon ብትሆን፣ like ለምሳሌ surgeon ሆነ የሆነ appendix እንኳን ቢኖርህ surgery ውን ራስህ መስራት አትችልም። You will die። በቃ surgeon ካላገኘ you will die። God, he knows what to do። ጎበዝ surgeon ነው እሱ ግን ይችላል፣ ምን ማድረግ እንዳለበት ያውቃል። እና today እንትን ነው surgery ነው የተደረገልኝ። ሪሙቭ የተደረጉ አካሎች አሉ፣ drop የተደረጉ እንትን የሆነ tumor የሚመስሉ ነገሮች። It seems question ግን it's not፣ ከምስጋና ለማጉደል የሆኑ። እና I'm really excited through you መሆኑ ደግሞ ደስ ይላል። እግዚአብሔር ይመስገን። Wow፣ በቃ ኢየሱስ ይንገርህ ምን እንደሆነልኝ። እንትን ነው የሚሆነው። የሚዲያ ፍጆታ ይመስለዋል አንዳንዱ ሰው ብንል ማለት ነው። ግን ኢየሱስን ሳወራው ለአንተ ሲያወራ እውነቱን ይነግርሃል። What happened በቃ በልብህ ይግባ። አሁን ቁጭ ብለህ እዚህ መሀል እንግዲህ almost 1.1K አለ። ምንም ካልሆነለት ዛሬ ለእኔ የሆነው ግን ውጡ ቢባል ከወጡት መሀል ይሄ ጌታ የምትቀበሉ ውጡ። ያውም እንትን አይደለም፣ አንድ አይደለውም። የሚገርም አንድ አይደለውም ስል ሳልወድም ወድጄም at the back ማአት ሰው ከጀርባ ያለ። Imagine, I'm a psychologist ቅድም ስትል ነበር፣ የስነ ልቦና ባለሙያ ተብሎ ከስሜ ፊት የሆነ ነገር አለ። ማአት ሰው ቁጭ ብሎ ወንበር ላይ እሰማለሁ የሰውን፣ ግን I don't have a place where እኔ ግን የማወራበት ማለት ነው፣ unless ከሱ ጋር ካልተጣበቅኩኝ፣ unless የሆነ እሱ ላይ rely on ካላደረግኩ ማለት ነው። እና እሱ በሰዓት አይደለም የሚያስከፍሉ፣ at any cost ብድግ ስላለ። So ይሄን privilege አይደለሽም ብሎ ያለኝን ልክ ነህ ብሎ በዛ መንገድ መሄድ በቃ almost መሞት ነው። ተስፋ መቁረጥ በእኔ ላይ አስበው ቀላል አይጠብቀኝም ብታይ ስለማፈርስበት ማለት ነው። እና ራራልኝ ጌታ በጣም። The last laps ያልኩት ነው። እስከ 3 ሰዓት ስራ የቆየሁበት ምክንያት ስራ ስለምወድ አይደለም። ይሄ መጥቼ ምን አደርጋለሁ ቤት ውስጥ ይሄ skip እያደረግኩ ነው workaholic የሆንኩት ማለት ነው። እና ብታምንም ባታምንም ይሄ መውጣት ያልቻልኩት with respect ነው እንጂ I wish to be alone። አሁን እኔና ኢየሱስ ብንሰበሰብ ፈልጋለሁ ማለት ነው። እና that's
Please, you know what? Please go ahead. Please ከጌታ ጋር ደግሞ እንደው this week የስራ ፍቃድ ወስደሽ ከጌታ ጋር አሳልፊ። ለመሰለሽ ጌታ የተከበረ ቅዱስ አይደል?
Of course.
እሱ ራሱ ካልመጣ እንትን የሆነ ኮድ ይዘሽ የምታገኘው አይደለም። He is the one አይደል? እዚህ ልሻል መኃልየ ሰለሞን ላይ ውዴ በበር ቆሞ አንኳኳ አለች አይደል?
ከዛ ምን አለች? ልብሴን አውልቄያለሁ፣ ቢጃማ አድርጌያለሁ፣ አልችልም አለች። ግን ሆዷን ነቀነቀው አይደል? ተንቦጫቦጨች። Like ድምፁ አላስችል ብላ ስትነሳ እልፍ ብሏል አለች። ውዷ የለም። ከዛ ምን እንደሚል ታውቂያለሽ? ወጥቼ ውዴ የት አለ ስላቸው የከተማ ጠባቂዎች አገኙ፣ ውድሽን አናውቀውም። አይ ይኸውልሽ ስሚ፣ listen carefully. Sometime ጌታ እራሱ ወደኛ ሲመጣ የፍቅር ጊዜ የሚሆንልን ጊዜ አለ አይደለ? ልክ ሕዝቅኤል 16 ላይ እንዳለ ጊዜሽ የፍቅር ነበርና አላት ጌታ፣ በላይሽ ላይ መጎናጸፊያዬን አደረግኩ አላት። ጊዜሽ time አለ። አንዳንድ time ኦች ጌታ ራሱ ሊለውጠን ልባችንን ሊያለሰልሰው፣ አሁን ከአንቺ ጋር በመንፈስ የማየው ሊያለሰልሰው ይፈልጋል ልብሽን።
አሜን አሜን።
በጣም ደርቆበታል እና to make him soft for the Holy Spirit በጣም ስስ ሊያደርገው፣ ምክንያቱም ጌታ ያስቸገረው ሲናገርሽ አልሰማ ብለሽዋል። በዚህ መንገድ ማለት ነው። አሁን ጌታ this time ማለት ነው ከአንቺ ጋር ጊዜ ሲያሳልፍ ልብሽን ያሳሰዋል። ከዛ nature ያወራሻል። ኢየሱስ ጌታ ነው። You ፀሐይ ተናገረኝ፣ ከዋክብት ተናገረኝ ብለሽ through the nature ድምፁን ነጥለሽ ታወጫለሽ። ምክንያቱም በልብሽ ላይ ያለውን ሞራ ድንጋይ የሆነውን ነገር ስለሚያስወግደው ለመንፈስ ቅዱስ ድምፅ በጣም ንቁ ትሆኛለሽ ማለት ነው። Listen, ብዙ ሰዎች እንኳንና ለ nature ለሚመጣው ድምፅ ንቁ ያልሆኑት ከገቡበት የህይወት ጥያቄ ድንድን ብለዋል። ለድምፁ respond ከመስጠት ይልቅ ዛሬ አስተምራለሁ፣ መደበቅን ይወዳሉ። Hiding. So አሁን በመንፈስ የማየው ጌታ ሊያወራሽ በቃ ፀሐይ ስታይ ፀሐይ አይደለም የምታዩ፣ ድምፁን ትሰሚያለሽ። ምን ሊያወራ ነው የፈለገው? So ሰማይን ስታይ cloud ኡን ድምፅ ይሰጥሻል። ታውቂያለሽ፣ ኢየሱስ ጆሮ ክፍት ነበረ። እኔ አመፀኛ አልነበርኩም አለ ጌታ። አልነበርኩም ብሎ nature ያወራዋል። ወፍ አይቶ የሰማይ ወፎች አይዘሩም አያጭዱም ብሎ ድምፅ ያወጣል አይደል? የአብን ልብ ያወጣል እዛ ውስጥ ምን ብሎ የሰማይ አባታቸው ሳይሆን አባታችሁ ይመግባቸዋል። So from the nature ድምፅ ያወጣል ማለት ነው አይደለ? ጌታ አይተሸዋል። አበባ አይቶ ሰለሞን እንኳን ከክብሩ ከነዚህ እንዳንዱ አልለበሰም። ዛሬ ታይቶ ነገ እቶኑ ስለሚገባ ጌታ እንዲህ ካለበሰ ብሎ ኢየሱስ nature ን አውጥቶ ማውራት ይችላል። የአብን ልብ ማለት ነው። You see, ለዚህ ነው ጆሮአችን ሲከፈት እንኳንና ድምፁና ቃሉ ቀርቶ ፍጥረት ያወሩታል፣ መስማት ይጀምራል።
አሜን አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእውነቴን ነው የምልሽ። ሲበርድሽ ድምፅ ይወጣል ከዛ ብርድ ውስጥ፣ ሲሞቅሽ ድምፅ ይወጣል። So every ነገር ወደ complain አይደለም፣ ወደ worship ይወስዱሻል።
Yes, Lord. አሜን።
One of the thing ይኸውልሽ የሰበረሽ ነገር አለ፣ በጣም የሰበረሽ። ከዛ ውስጥ ድምፅ ለማውጣት ልብሽ መለስለስ አለበት። ያለበለዛ complain እና demon ነው የያዘው። ይኸውልሽ the same tree in the Eden garden አይደል? The same tree ሴትይቷ ፍሬውን እኮ አይደለም ሐሳቡ ሲገባባት ዛፉ ያማረ እንደሆነ አየች ይላል። ችግሩ ዛፉ አይደለም፣ አእምሯ ላይ የገባ ነው። አስቀድማ እኮ ታመልክበት ነበረ። Beauty እኮ ነው ያ ዛፍ፣ beauty ነው። Wild እንዳይሆኑ በዛ ፍጥረት ውስጥ ያለ አንድ ዛፍ አለ አትብሉ የተባሉ። እግዚአብሔር የሚገርም አምላክ ሁሉም ብሎ ብሎ ይህን አትብሉ አለን፣ የተባረከ ነው የሚል ድምፅ ነበር የሚያወጡት። አሁን ግን ያማረ መሆኑን አየች። ዛፉ አይደለም ችግሩ፣ ዛፉ ቆይቷል እዛው ኤደን ገነት ውስጥ፣ የተበላሸው አይምሮዋ ነው። Because of the deceiving voice of the enemy ዛፉን ለመብላት አቅም የሰጣት አይምሮ ውስጥ የገባ ነው። ተበላሸ። ይኸውልሽ እግዚአብሔር የሰጠሽን enjoy የምታደርጊው አይምሮሽ clear ሲሆን፣ ልብሽ ንጹህ ሲሆን፣ በክርስቶስ ኢየሱስ ደም፣ በኢየሱስ ደም አዴቫው ቬኒያላስታ ካቬራሽ ኢየሱስ
My
ኢየሱስ
My God, my God.
ኢየሱስ
አሜን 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 አሜን። My God.
ኢየሱስ!
አሜን።
ስምህ የተቀደሰና የተፈራ my God.
አሜን አሜን አሜን። My God.
I feel the heavy anointing. I feel the hand of God. Hallelujah.
It is. አሜን አሜን።
Hallelujah. ኃይል የእግዚአብሔር እጅ ላይ ላይ
My God, my God, my God, my God.
ስምህ የተቀደሰና የተፈራ ነው።
አሜን።
የተቀደሰና የተፈራ
አሜን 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 አሜን።
ለስምህ ክብር ይሁን። ለስምህ ክብር ይሁን።
አሜን።
ለስምህ ክብር ይሁን። Father, ለስምህ ክብር ይሁን።
አሜን አሜን አሜን።
ለስምህ ሃሌሉያ።
አሜን።
ሃሌሉያ።
አሜን። Yes, Lord. አሜን።
የተፈራ የተቀደሰ ስምህ ከፍ ይበል።
Yes, Lord.
ሌላው ብትንትናችንን አውጣው። አሳሳለ ድምፅህ conscious አድርገን ጌታ ሆይ፣ ጆሮአችንን ክፈት ጌታ ሆይ፣ የደነደነው ልባችንን አቅልጠህ the spirit of loneliness የተነቀለ ይሁን በኢየሱስ ስም ስልጣን። I pray, Father, in the mighty name of Jesus, Father God. ጌታ ሆይ፣ በኢየሱስ ስም the spirit of lowliness in the holy name of Jesus፣ በተቀደሰው ጌታ ስም።
My God, my God, my God, my
በተቀደሰው ጌታ ስም፣ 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 በተፈራው በተከበረው ጌታ ስም፣ ሃሌሉያ።
አሜን።
በተነሳው በአብ ቀኝ ባለው የባህሪ ልጅ በሆነው በጌታ በኢየሱስ ስም ከህዝብ ላይ ጌታ ሆይ the spirit of lowness በኢየሱስ ስም የተገፈፈ ይሆን።
አሜን አሜን አሜን።
እለምንሃለሁ። ስምህ ይቀደስ፣ ስምህ ይቀደስ።
Yes, Lord. Yes, Lord.
ስምህ ይቀደስ። My God, ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ።
አሜን አሜን።
ማደሪያ በምስጋና ይሞላ። ሃሌሉያ።
God,
በምስጋና ይሞላ። Father, ማደሪያ በምስጋና ይሞላ። ልዑል ሆይ፣ ማደሪያ በምስጋና ይሞላ። ልዑል ሆይ፣ ማደሪያ በምስጋና ይሞላ። ማደሪያ በምስጋና ይሞላ። ጌታ ሆይ፣ ማደሪያ በምስጋና ይሞላ። ማደሪያ በምስጋና ይሞላ። ልዑል ሆይ፣ ማደሪያ በምስጋና ይሞላ። እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንፈራሃለን አባት ሆይ፣ እንፈራሃለን አባት ሆይ፣ እናከብርሃለን ልዑል ሆይ።
አሜን። I want to glorify you, God.
የተፈራው የተቀደሰው ስምህ ከፍ ይበል።
አሜን አሜን። Yes, Lord.
ታላቁ ስምህ የተፈራና የተቀደሰ ነው። እንዲህ በሉት ጌታ ስምህ የተፈራና የተቀደሰ ነው በሉት። Come on, guys. ስምህ የተፈራ፣ ሃሌሉያ፣ ሃሌሉያ። ስምህ የተፈራ የተፈራ የተቀደሰ ነው አባት ሆይ።
የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። አሜን።
የተባረከ ይሁን። ታላቁ ስምህ የተባረከ ይሁን። ጌታ ሆይ፣ ስምህ የተቀደሰና የተፈራ ነው። ጌታ ሆይ፣ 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 ታላቁ ስምህ የተፈራና የተባረከ የተቀደሰ ነው። ጌታ ሆይ እናመሰግንሃለን። ቅዱስ
አሜን፣ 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 አሜን።
ሃሌሉያ። ስምህ የተቀደሰና የተፈራ ነው አባት ሆይ። ሃሌሉያ። ስምህ የተቀደሰ ነው።
አሜን፣ አሜን።
Guys, come on, say it. ስምህ የተቀደሰና የተፈራ ነው። ሃሌሉያ፣ ሃሌሉያ። ስምህ የተቀደሰና የተፈራ ነው።
አሜን።
ስምህ
Yes, Lord. ስምህ የተቀደሰና የተፈራ ነው።
ስምህ የተቀደሰና የተፈራ ነው።
የተፈራ ነው። ስምህ የተቀደሰና የተፈራ ነው።
ስምህ የተቀደሰና
የተፈራ ነው። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው።
የተቀደሰና የተፈራ ነው።
የተፈራ ነው።
ስምህ የተቀደሰና
የተፈራ ነው።
ስምህ የተቀደሰና የተፈራ ስምህ የተቀደሰና የተፈራ ነው።
የተፈራ ነው። የተፈራ ነው።
ሃሌሉያ፣ ሃሌሉያ።
የተቀደሰና የተፈራ ነው።
ጌታ ሆይ ስምህ የተቀደሰና የተፈራ ነው። ልዑል ሆይ
አሜን።
My God, my God, my God, my God. የተፈራ ነው ጌታ ሆይ እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
አሜን፣ አሜን፣ አሜን። ሃሌሉያ። አሜን፣ አሜን።
My God, hallelujah. I give you praise, Father. Hallelujah. ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። ልዑል ሆይ ስምህ የተቀደሰና የተፈራ በእውነት I feel the heavy anointing. ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ይሁንለት። ሃሌሉያ። My God. ሃሌሉያ፣ ሃሌሉያ። ስንቶቻችሁ ተሰምቷችኋል የእግዚአብሔርን መገኘት? My God. Praise God. Amen. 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 ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ለንጉሱ ክብር ይሁንለት። ሃሌሉያ። Amen. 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 ክብር ይሁንለት፣ ክብር ይሁንለት ለጌታ። Amen. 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 ክብር ይሁንለት ለጌታ። Amen. Amen. ሃሌሉያ፣ ሃሌሉያ። Amen. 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 ክብር ይሁንለት ለኢየሱስ፣ ክብር ይሁንለት ለኢየሱስ፣ ክብር ይሁንለት። ሃሌሉያ፣ ሃሌሉያ። My God. ሃሌሉያ፣ ሃሌሉያ። ክብር ይሁንለት ለኢየሱስ፣ ክብር ይሁንለት፣ ክብር ይሁንለት ለኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ይሁንለት። ሃሌሉያ። I don't know, I just this is I don't know, I don't know. ከ2 ሳምንቱ ዛሬ ተሰማኝ just the hand of God፣ በጣም በጣም the heaviness of God። ሃሌሉያ፣ ሃሌሉያ። ክብር ይሁንለት። ሃሌሉያ ቅዱሳን፣ ሃሌሉያ። ክብር ይሁንለት ለጌታ። ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። My goodness. ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። በዚሁ የእግዚአብሔር ቃል ጋር እንሄዳለን እና ሳይንስ አለሽ?
አለው።
አሜን።
እኔ ግን አስቴር ነው የምልሽ፣ ሳይንስ አይደለሽ።
አሜን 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 sir አሜን።
The bright star ማለት ነው። Amen. Praise God.
አሜን አሜን አሜን።
እሺ።
Yes, I will. I will. Thank you. Thank you, Ali. Bless you.
አሜን።
Bless you. I'm happy to have you.
Amen.
Thank
Awesome. Awesome. Glory to his name. Hallelujah. I'm so happy.
Amen.
Amen.
Yeah.
ክብር ይሁንለት። ክብር ይሁንለት። Awesome. Awesome. Amen. Amen. I don't know, man. I feel heaviness. Amen. ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። Guys, እንደኔ ተሰምቷችሁ ብሩኬ አይ እንደዛ are you guys with the same page, right?
በህይወቴ ሳይንስ ነበር ምጠላው። በህይወቴ ምጠላው ትምህርት ቢኖር ሳይንስ ነው። በሳይንስ ደግሞ ተወደደው ዛሬ ህይወቴ በሳይንስ ውስጥ ነው ህይወቴ።
Here we go. Awesome. Awesome.
አሜን።
እውነቴን ነው የምልህ።
ተበቀለልህ ጌታዬው።
ራሴን እንድመለከት ነው ያደረገኝ። ባዶ ነኝ
ኢየሱስ።
የሚገርም መንፈስ።
Amen. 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 Amen.
አንዳንድ ሰው spirit ይዞ የሚመጣል አይደለ? በቃ የሆነ ከዛች ልጅ ቀጥሎ ሳይንስ ስትገባ የሆነ የመጣ spirit አለ። አትልቀቅ፣ አትሂድ፣ አትሂድ የሚል spirit። በዚህ ላይ በጸሎቱ በቃሉ it's amazing. I feel it በጣም። ቅድም የተናገርከው በብርሃን ብርሃን አየው ካልተገለጠልህ በስተቀር ጌታ
ጌታ object አይደለም እኮ።
አዎ፣ በዚህ ፍቅር ውስጥ ካልገባህ ክርስትናህን ትጠለዋለህ።
Exactly.
ይሆንብሃል፣ ሃይማኖት ይሆንብሃል፣ ጥረት ይሆንብሃል። አገልግለህ ቤትህ በኋላ ስታኮርፍ እኮ ማለት ነው። ህዝቡን ላቦት ሄደህ እጥፍጥፍ ብለህ ባዶነትን እኮ ስታስብ ማለት ነው። ሰው በአንተ ተፈውሶ ነፃ ወጥቶ አንተ ተጠቅልለህ ስተኛ እኮ ማለት ነው። ይሄ ፍቅር ካልገባ ስለዚህ አገልግሎትን ትጠለዋለህ። ይሄ spirit ነው የተሰጠኝ ጌታ ሆይ፣ ይሄ ብርሃን ካልገባኝ የአገልግሎቱ ትርጉም ምንድን ነው? ጥቅሜ ኢየሱስን ማወቄ ነው እንጂ ማገልገሉ ብቻ አይደለም።
Come on ብሩኬ።
ሰዎች እኮ ተቀይረዋል። አዎ ደስ ይላል እኮ መቀየራቸው፣ ነፃ መውጣታቸው። ግን ነፃ አውጥተህ አብልተህ አንተ ተርበህ ስትሞት እኮ ማለት ነው።
Jesus ነበር ነው። Body of Christ ላይ አይሰራም።
አይሰራም።
We are slave. ጆሮአችን ተበስቷል። ኢየሱስ ሃሌሉያ።
ይህ መንፈስ ነው ዛሬ የገባው። ይሄን share የሚያደርግ ነው። በእውነት ነው የምልህ
Praise God.
የሚባለው ዛሬ ነው። እውነት ሳይንስ ጌታ አብዝቶ ይባርክሽ። ይሄ መንፈስ ለዘላለም አይልቀቅሽ። በእውነት ለዘላለም አይልቀቅሽ። ከአንደበትሽ አንዳች ነገር እስከማይወጣ ድረስ ይሄ መንፈስ share የምታደርጊው ደግሞ ይሄ ዝም ብለሽ ተናግረሽ you have spirit በተገኘሽበት ቦታ share የምታደርጊው ነው። ሳትናገር የሚያልፍ መንፈስ ነው። እውነት።
አሜን።
ብሩኬ አግኛት፣ እሺ አግኛት። ሳይንስ አስቴር ብለሽ ጻፊ።
I will. I promise I will. I will.
Yeah, I want know that ኤስቴር ኤስቴርን communicate አድርጋት እሺ።
Follow አድርጊያት አስቴርዬ፣ follow አድርጊ።
Okay.
Alright, okay። ክብር ሁሉ ለኢየሱስ ይሁን። እንቱ ሲደብር ሳይንስ ብሎ ሰው ኤስቴር ሃሌሉያ Praise of Christ ማለት no more science. Praise God.
Yes, no more.
ሃሌሉያ።
Amen. Yes.
ክብር ሁሉ ለኢየሱስ
Amen. Amen. Yes, Lord. Yeah. Amen.
ዝም ብለሽ ጌታ ፊት አልቅሽ። በቃ ሂጂ። ስትፈልጊ ቁጭ በይ፣ ስትፈልጊ
I want to go. Thank you, Ali. Bless you በጣም። Thank you all. Thank you በጣም ወዳችኋለሁ። እግዚአብሔር ይባርካችሁ።